ራሴን ላጠፋ ነው፣ ሰዓቱና ደቂቃውን ግን አላቅም የሚል text ተልኮልኝ ነበር። አንዴ ሰው ችግሩን ከነገረ፣ አንተም ከመከር ኃላፊነቱ ያንተ ነው። ያ ሰው ምንም ቢሆን ተጠያቂነቱ የምትወስደው አንተ ነው። በጣም የሚገርመኝ ጥያቄ፣ አንዳንድ ሰዎች ንስሐ ገብቼ ቆርቤ ራሴን ባጠፋ ችግር አለ ወይ? በጣም የተረዳሁት ነገር አሁን ሰው imagine ማድረግ የማትችለው፣ like ሰው ሊገጥመው ይችላል ብለህ ያልተጻፈ፣ በዚህ ሁሉ አመታት ገጥሞት ሰው የማያውቀውን የገጠመውን ነገር ልትሰማ ትችላለህ።
ልክ ነው።
ሰው እንደዛ ያሳልፋል። ያን ማወቅ አለብን። መጠየቅ ያለብንን ነገር ሁሉ በዛች በትንሽ የአረፍተ ነገር ሞልቶልናል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብሎ ማለት ነው። ያንን common ጸሎት ማንም ሰው ማድረስ አለበት። ከእንቅልፍ ስትነሳ የመጀመሪያው ስራ ሊሆን የሚገባው አምላክህን እግዚአብሔርን አባቴ ሆይ ብለህ ማነጋገር። የመዳን ቀን ዛሬ ነው የተባለው እኮ ለዛ ነው። ንስሐ ነገ እገባለሁ ብሎ ሞተ፣ እሱ ግን አልተነሳም ነው የሚባለው አይደል? እግዚአብሔር ከዚህ ይጠብቀን እንደው። እና maybe the last opportunity ነው አሁን እጅህ ላይ ያለው ነገር ገብቶሃል። ለጸሎት ልትደክም ስትል እስኪ የመጨረሻ ቀን ጸሎት ታርግ እንደሆነ ስታቅ ምንድን ነው የሚሰማው? በሲኦል ያሉ ነፍሳት አሁን የሚመኙት ነገር ምን እንደሆነ እንደው interview ቢደረጉ የመጀመሪያው ነገር በምድር ላይ ከ10 ደቂቃ ምናምን መቆየት፣ አንዴ መልሰኝ ነው። የሚመለሱት ለምን ይመስላል?
ሰላም ሰላም፣ የተወደዳችሁ የቤታጌ ሚዲያ ቤተሰቦች እንደምን ከረማችሁ? ቤታጌ ፖድካስት አሁን ወደ እናንተ መድረሱን ይቀጥላል። የዛሬ እንግዳችን ወንድማችን ኢዩኤል ይሆናል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በእውነቱ ጥያቄያችን አክብረህ እዚህ ስለተገኘልን በመላው ሚዲያ ቤተሰባችን ስም የከበረ ምስጋና እናቀርባለሁ።
እግዚአብሔር ያክብርልኝ እኔም ስለጠራችሁ።
አሜን አሜን። እሺ፣ አንዳንድ ሀሳቦችን ዛሬ እናነሳለን። ሀሳቦችን ከመጀመሪያ በፊት እስቲ ስለ አንተ አንዳንድ ነገሮች ጠይቃለሁ። እሺ፣ የመጀመሪያ ማነሳለህ ሀሳብ ግቢ ላይ የሆነ እንቅስቃሴ ጀምራችሁ ነበረ። እዛ እንቅስቃሴ ከትምህርት ጋር ባለው ሁኔታ እንዴት ነበር ታስኬዱት የነበረው?
እሺ፣ ያው መንገድ አለ የሚባለውን ፕሮጀክት ነበር የጀመርነው እና እሱን ከመግባታችን በፊት ነበረ በግሌ ሌላም ቦታ ላይ በደንብ አውርቼዋለሁ። በ text ወንድም እህቶች የምልከው ቃለ እግዚአብሔር ነበር። ሁልጊዜ ጧት ጧት በአንድ ሰው የተጀመረ ነገር ነው። ቀስ እያለ ያደገው 10 20 እያለ እስከ 200 300 ሰው በየቀኑ ጧት ጧት በደንብ ተስፋ የሚሰጥ ነገር፣ የሚያጽናና፣ እግዚአብሔርን ነገር የሚያሳስብ ጽሁፎች ይደርስ ነበር እና ያንን አብሮኝ የሚያገለግል አንድ ወንድሜ ለምን በ text ብቻ ይቀራል? ለምን ከፍ አናደርገውም? ለምን community አይሆንም? ተሰብስበን ለምን አታገኛቸው የምትልክላቸውን ሰዎች ወይ ደግሞ ሰፋ ባለ ነገር ለምን አይሆንም ብለን መማከር ጀምረን ወደ ቴሌግራም አደገ። ሙሉ ሀሳቡ የእሱ ነው። አሁንም ቢሆን ሁሌ የምናገረው መንገድ አለ የኔ ሀሳብ አይደለም ነው፣ የእሱ ነው። እሱ ነው የመጣው ሀሳቡን። እኔ በደንብ ትንሽ social media ላይ active ስለነበርኩኝ በዛ በደንብ ታወቀ፣ ስም ይወጣ እንጂ እልፍ መንገድ አለ የወንድማችን የኪሩቤል ሹሜ ነው። ያኔ ነው ቀስ እያለ የጀመረውና ቴሌግራም ላይ ወደ ቻናል አድጎ ያው ብዙ at that time ደግሞ በጣም ብዙ ጊዜ የሚስተዋለው የወጣቶች በጣም ተስፋ መቁረጥ፣ ራስ ማጥፋት፣ depression፣ እነዚህ የመሳሰሉ ነገሮች በጣም ይስተዋል ነበር። Social media ላይም እኛ ያለንበትን ቦታ ላይም በጣም በጣም ይበዛ ነበር። Text ኦቼም I think ጠዋት ጠዋት የምልካቸው ከዛ ማታ ማታም ጀምሬ ነበር እና ያው ቤተክርስቲያን ያስተማረችን ነው፣ ሰንበት ቤት ያስተማረችን፣ የተለየ ነገር የለውም። ግን በጣም relate ያደርግ ነበረ ከሚውሉት ውሎ ጋር፣ ካደሩበት ሀሳብ ጋር ጠዋት ሲነሱ የሚላክላቸው ነገር በጣም relate ያደርግ ስለነበረ ሰው በጣም active ነበረ እዛ ላይ። አንዳንድ ጊዜ ልታቋርጥ ምናምን ወይ ላቋርጥ ምናምን ሳስብ የሚገባልኝ text ኦች በጣም ያስደነግጡኝ ነበር፣ በየቀኑ እንድቀጥል የሚያደርጉኝ። ምክንያቱም ምን አይነት ሁኔታ ላይ ሆኜ ይሄ text እንደገባልኝ አታውቅም፣ ወይ ደግሞ የነበሩበት ሁኔታ እንዴት relate እንዳደረገ፣ እንዴት እግዚአብሔር ከዛ እንዳወጣቸው። ያው ቃለ እግዚአብሔር የመንፈስ ቅዱስ ስራ ነው፣ የኔ አይደለም። እሱ በጣም እጅግ በደንብ ይሰራ ስለነበረ ያ በየቀኑ ያስቀጥል ነበር። ከዛ ነው ወደ ቴሌግራም አድጎ ቻናል ሆኖ የሆነ ያክል እንቅስቃሴ ያደረግነው ማለት ነው።
አዎ፣ አሁን በቀን ሁለቴ ሆነ ከሆነ ጊዜ በኋላ ጠዋት ጠዋት ነበረ። በቀን ሁለቴ ሲሆን አንዳንድ ጊዜ ቶቱ ሀሳቡ ራሱ እንዴት ነበር የምታገኘው? እንዲህ motive የሚያደርጉ ሀሳቦችን ነው ወይስ እሱ እንዴት ነበር?
ትንሽ አስቸጋሪ ነበር፣ ግን ያው ወጣት ስለሆንን ሁላችንም የምናሳልፍበት ነገር ነው። እኛ አወራነው ወይ ያስተማርንበት ማለት አንፈተንበትም ማለት አይደለም። ሁሉም ሰው ማወቅ አለበት። መምህራንም ምንም ቢሆን ስለ ጉዳዩ አስተማሩ ማለት አይፈተኑበትም ወይም አላለፉበትም ማለት አይደለም። እንደ ወጣት እኔም ያለፍኩበት ጉዳይ ነው፣ እነሱም ያልፉበት። ግን ያው ቤተክርስቲያን ውስጥ ነው ያደግነው። ዞሮ ዞሮ ቤተክርስቲያን ውስጥ ያደገ ልጅ፣ ሰንበት ቤት ውስጥ ያደገ ሰው ደግሞ ቤተክርስቲያን ፈተናው ምን እንደሆነ ብቻ አይደለም የምትነግርህ፣ መውጫውን ጨምሮ ነው። ለዛ ያወቅነውን ማሳወቅ ነው። እና አያልቅም ነበር። ያው ግቢ ስትሆን፣ ትምህርት ላይም ስትሆን በጣም የምታስተውለው ነገር አለ፣ የምታሳልፈው ነገር አለ። የእግዚአብሔር ቃል ደግሞ ማለዳ አዲስ ነው ስለተባለ ምንም እኔ እንጃ አያልቅብኝም ነበር። ጠዋትም ማታም በጣም relate ያደርግ ነበር። በጣም ጠዋት የሚላከው text ቀናቸውን በጥሩ እንዲጀምሩ የሚያደርግ ነበር። እግዚአብሔርን በደንብ የሚያሳስብ ጸሎት እንዲያደርጉ የሚያደርግ ነበር። ማታ ደግሞ በጣም ከተስፋ መቁረጥ ከመድከም የሚያነቃ ነበር። ምክንያቱም በጣም ብሶ ቀኑን ሙሉ አሳልፎ እንግዲህ ጠዋት በጥሩ መንፈስ ልትነቃ ትችላለህ። ያ ማለት ግን በጥሩ መንፈስ ትተኛለህ ማለት አይደለም።
ልክ ነው።
የቀን ሁኔታ ስለሚወስነው ማለት ነው። እና በመሀል ያንን የጀመርኩት ለዛ ነበር። እና dorm ውስጥ ያሉ ልጆችም ይገባላቸው ነበር። ሌላ block ም ያሉ ሰዎች ምናምን ማላቃቸውም ሰዎች በጣም ይገባላቸው ነበር። በዚህ ስልክ ቁጥር ላክልኝ እያሉ ነው ቀስ እያለ የጨመረ። ቢያንስ ከ300 100 ምናምኑን ማን እንደሆነ እንኳን አላውቅም። እነሱም ማን እንደሆንኩ አያውቁም። ግን ያው ስራውን ይሰራ የነበረው እግዚአብሔር ስለነበረ በደንብ ውጤታማ ነበረ። ከዛ ግን በጣም ሰው እየበዛ ሳላውቀው በጣም ኔትወርኩ እየሰፋ መጣ። ከአቅሜ በላይ ሲሆን አቁሜዋለሁ አሁን እሱ።
Okay፣ የሆነች ነገር ስታነሳ ሰማሁ። እንዲሁም አንድ ቀን ልከህ dorm ስትሄድ ምናምን አይነት ነገር ሰው ሰምቶት ምናምን አይነት ነገር።
አዎ፣ የ dorm ልጆች ናቸው። እንግዲህ ያው እንዳልኩ ነው፣ በጣም relate ስለሚያደርግ ከላኩት በኋላ lounge ምናምን ሆኜ ነው የላኩትና dorm ስመለስ ሁሉም ተሰብስቦ ነበር ጠብቀኝና በጣም በቃ እየጮሁ ማን የት ነበርክ ምናምን እና አንዳንዱ ሁላ ካየው በኋላ ቀና ብሎ ዞር ዞር ይላል። እንደዛም አጋጥሞኛል። ማን ነው የሚነግርህ ምናምን ተብሎኝ በጣም በአጋጣሚ ማስታውሰው ያው እዛ ዩኒቨርሲቲ ላይ ይገባሃል መቼም ወጣትን በጣም የሚፈተንበት አንደኛው ሱስ ነው።
ልክ ነው።
አቻ ጓደኛ በጣም ግፊት ስላለ በዛ በጣም እንደሚሉ ሰዎች ነበሩና ከኛ dorm አጠገብ የነበረ ልጅ አለና እሱ የሚያሳልፈው ነገር ስላለ፣ መውጣት እየፈለገ መውጣት ያልቻለበት ነገር ስላለ፣ ከሁሉም ስለሚነጠል ስልኩን ሰጡኝና እኔም አውቀዋለሁ፣ ያው ጎረቤት ነን ዞሮ ዞሮ። ከዛ text ኡን መላክ ጀመርኩኝ እና የመጀመሪያው ከላኩ በኋላ በቃ ቀውጢ ነው የሆነው dorm እና ስልኬን አስቀምጬ ዘግቼ ሄድኩኝ። ምን ተፈጥሮ ነው ምናምን፣ የሆነ ሰው አለ ቀን ሙሉ አብሮኝ ተከትሎ የሚወጣ አዎ።
የሚሰልለኝ።
እና እናንተ ናችሁ፣ አንተ ነህ አለኝ። ኧረ እኔ አይደለሁም፣ ስልክህን አምጣ። ስልክ አልያዝኩም እኔ። እና በጣም ፈለገ አሰሳ፣ ግን ሊያገኘው አልቻለም። ለረጅም ጊዜ እልክለት ነበር ለሱ ለረጅም ጊዜ። መጨረሻ ላይ ነው ያወቀው ማን እንደሆንኩኝ። Text ኦቹን screenshot ተደርገው ከየሆነ ጽሁፍ በኋላ ራሴን ላጠፋ ነው፣ ሰዓቱና ደቂቃውን ግን አላቅም የሚል text ተልኮልኝ ነበር። እነሱን አድርጌ ከ suicide ጋር የተያዘ post ነበረ። እሱ ነው በጣም የገፋኝ እኔን ወደ ሌላ ነገርና እሱ ላይ የራሱን text አየው። እሱ screenshot ከተደረጉ text ኦች ውስጥ post የተደረገውን አየውና አገኘሁሽ ብሎ ነው text ያደረገው። እና እንደዚህ እንደዚህ አይነት አጋጣሚዎች ነበሩ። በጣም የሚያገኙ ሰዎች ምናምን የት ነው የምትውለው ምናምን፣ ግን ይሄ ዩኤል ስለሆነ አይደለም፣ ማንም ሊያደርገው የሚችለው ነገር ነው። በጣም የቤተክርስቲያን ሰው የሆነ ሰው ሊያደርገው የሚችለው ነገር ነው።
Okay፣ ግን አያስጨንቅም ማለት አሁን እንደዚህ አይነት በጣም ሰው hassle ያደረገበት text ሀሳብ ሲገባ የሰው ህይወት መግባት በጣም እንትን ይላልና መስማት ራሱ ሰው ማዳመጥ ራሱ ትልቅ እንትን አለው እና እንዴት ነበረ?
እነዚህ ሰዎች
Disturb አያደረገም ይሄ ነገር?
በጣም ነበር disturb።
ሲበዛ ደግሞ።
ለዛም ነው ያቆምኩት። ምክንያቱም ሰው የሆነ relate የሚያደርግ ነገር ከነገርከው፣ እንደተረዳኸው ከተሰማው፣ ከዛ እንደው ድንገት የሆነ ችግሩን ከፈታለት ለአንተ በቃ ትልቅ ነገር ነው የሚኖረው ሰው። በጣም የተሳሳተ ነገራችን ይሄ ነው። አንደኛው ከሰው ጀርባ ያለውን እግዚአብሔር ስለማንመለከት ከሰውየው ይመስለናል እና ለሁሉም ነገር መፍትሄ እኔ ጋር ያለ የሚመስላቸው ሰዎች ነበሩ። ይሄ እኔ ብቻ ነበር የሚገጥመኝ። ትምህርት ቤት ላይ አብረው የሚያስተምሩ የሚያማክሩ ወንድሞቼም በጣም የሚፈተኑበት ነገር ነው። አሁንም መምህራን በጣም የሚፈተኑበት ነገር እሱ ነው። ያንን ሰው እንደሌላ ነገር ማየት። እና የእኔ ደግሞ በጣም sensitive issue ነበሩ። ጊዜም ቢሆን life ላይ፣ ህይወት ላይ በተለይ የምንቸገርበት ጉዳይ ላይ ስለነበረ በጣም ብዙ ሰው text የሚያደርገው ነገር፣ አማክረኝ ብሎ የሚጽፈው ነገር social media ላይም ከዛ በኋላ በጣም disturb ታምሜ አውቃለሁ። Physically ልትታመም ትችላለህ አንተ። ሰምተኸው የማታውቀው ችግር ነው ልትሰማ የምትችለው። ምክንያቱም በጣም የተረዳሁት ነገር አሁን ሰው imagine ማድረግ የማትችለው like ሰው ሊገጥመው ይችላል ብለህ ያልተጻፈ በዚህ ሁሉ አመታት ገጥሞት ሰው የማያውቀውን የገጠመውን ነገር ልትሰማ ትችላለህ።
ልክ ነው። ልክ ነው።
ሰው እንደዛ ያሳልፋል። ያን ማወቅ አለብን እና እሱን መስማት በጣም ከባድ ነው። Issue ዎች ውስጥ case መሆን።
ልክ ነው። በጣም እንደውም መነኮሳት የንስሐ አባት አትያዙ የሚባልበት ምክንያት የማያውቁትን ኃጢአት ሄደ ማሳወቅ ስለሚሆን ነው እና
ለእኛ በጣም ከባድ የነበረው እሱ ነው። በተለይ መንገድ አለ ከተጀመረ በኋላ bot አዘጋጅተን ነበር፣ እንደውም የሚያማክር bot። Bot ውስጥ አንድ ከስድስት በላይ ሳይኮሎጂስቶች አሉ። በዛው ደግሞ መንፈሳዊ ሰዎች ናቸው። ከሁለቱም አንጻር ነው። ስለዚህ አንድ ሰው bot ኡ ላይ ገብቶ መንገድ አለ ሰላም ነው ብሎ ይልካል ማለት ነው። ከዛ ውስጥ አንድ psychologist፣ አንድ ሰው ለዛ ሰው ይመደብለታል። የማማከር አገልግሎት ይሰጣል። ስለዚህ personal connection አይኖረውም። እንደዚህ አይነት መፍትሄ ለመስጠት ሞክረን ነበር፣ አልተሳካም። እና በዛ ልክ እስክንሄድ ድረስ እና ያ በተለይ የራስ ማጥፋት post ኡን ምናልባት ካየኸው ከተፖሰተ በኋላ፣ አሁን ያልኩ post ከተፖሰተ በኋላ በጣም ከባድ ነገሮች ነበር ስናስተናግድ የነበረው። በጣም የተሳሳትኩት ነገር ደግሞ ስልኬን ማስቀመጤ ነበር በዛ ሰዓት።
እንዴት?
Post ኡ ላይ ስልኬ ነበር። ምክንያቱም ሰው የሚያማክረው ሰው የለም። በጣም አብዛኛው ሰው ራሱ የሚያጠፋው ሰው check አይደረግም። ያን አጋጣሚ በህይወት ያጋጠመኝን አንድ አጋጣሚ ነበር። ብንሄድ ይሻለናል ብላ ያን ጊዜ አዎ፣ እና ራስ ማጥፋት እንደ trend የሚታይበት ዘመን ላይ ደርሰን እና ያንን ለማረጋጋት ሁሉም መምህራን፣ ሁሉም ሰው የበኩሉን ሲያደርግ ነበር።
አንዲት ልጅ ልክ ነው Of course. አንድ ሰሞንኛ ጉዳይ ሆኖ ነበር።
አዎ፣ በጣም ሆኖ ነበር። ከዛ በኋላ ነው የተለመደው ራስ ማጥፋት እና ብንሄድ ይሻለናል እያሉ ወጣቶች እንደዛ ማድረግ ሲጀምሩ እኔ ያጋጠመኝን አጋጣሚ ጽፌ ከላይ ደግሞ እንዳልኩ ቅድም text ኦቹን በምልክበት ሰዓት የሚደርሱኝ text ኦቹን screenshot አድርጌ፣ ሰዎቹ ሳይታዩ ማለት ነው፣ screenshot አድርጌ ሰው የሚያልፈው ብዙ ነገር አለ ብዬ መጨረሻ ላይ like ማማከር የምትፈልጉ ከሆነ ሌላ የሚያማክሩ መንፈሳዊ ወንድሞችን እህቶችን mention አድርጌ እኔንም text አድርጉልኝ ምናምን ብዬ post ተደረገ። በጣም viral ወጣ post ኡ። ግን response ኡ ጥሩ አልነበረም። ለብዙ ሰዎች ተስፋ ሰጥቷል። በእሱ post ብቻ ገመድ ይዞ ገብቶ ራሱን ከማጥፋት የዳነ ሰው አለ። በአካል ጠርቶ አግኝቶኝ ያውቃል። የመጨረሻ ላይ ገብቶ መኝታ ቤቱን ከቆለፈ በኋላ ድንገት ስልኩን ሲያየው ነው የመጀመሪያ የመጣለት። እና ከላይ የሚለው ራሱ ራሴን ላጠፋ ነው፣ ሰዓቱና ደቂቃውን ግን አላውቅም፣ ቀኑና ሰዓቱን ግን አላውቀውም የሚለው እና caption ኡን አነበበ። ከዛ በኋላ ነው ተስፋ አግኝቶ ምናምን። በዚሁ ልክ ጥሩ ጎን ነበሩ፣ መጥፎ ጎንም ነበሩ።
Okay፣ ግን እንደዚያውም positive feedback really እንደዚህ ልሆን ነበር የሚል አብዛኛው ሰው፣ ማለት ጥያቄው ብዙ ስለሆነ ከብዙ ጥያቄ እንደዚህ አይነት ምላሽ መጥቶ ነበር።
በጣም በጣም positive feedback ነበር የነበረው። ብዙ ነገሮች ተደርገው ነበር የዛ ሰሞን። ዲያቆን ሚካኤል የጻፈው ጽሁፍ ነበረ ትዝ የሚልህ።
ልክ ነው።
በራስ ላይ ክፉ ነገር አታደርግ የሚለው ማለት እሱም በጣም የብዙ ሰው ህይወት ነው ያተረፈው። እና አሁንም ምለው እኔ ኢዩኤል ስለሆነ ወይ የሆነ ሰው ስለሆነ አይደለም። ይሄ ቀድሞ የተነገረን የተጻፈ ነገር ነው። አንተ ቤተክርስቲያን ውስጥ ብታድግ መጽሐፍትን ብትገልጥ የምታገኘው ነገር ነው። አዲስ ነገር አይደለም። በጣም አባቶች ለዛውም በሚጣፍጥ አንደበት ከዛ እንደ እኔ በቆሸሸ ሳይሆን በቅድስና ህይወታቸው ያደረጉት ነገር ነው። እሱን ብታቅ ደግሞ እሱን ቢሰሙ እኔ እንዲህ ሊሆኑ እንደሚችል እንግዲህ እግዚአብሔር ነው የሚያውቀው። ግን ያው አገልጋይ እስከሆንን ድረስ፣ ቤተክርስቲያን እናገለግላለሁ ብለህ እስከወጣ ድረስ ግዴታ ፊት ለፊት የምትጋፈጠው ነገር አለ። እና ያን ያህል ከባድ ሆኖ ነበር የሰዎች case ውስጥ ህይወታቸው ውስጥ እስከ መግባት አንተ main character እስክትሆን ድረስ። ምክንያቱም እንደውም አንድ ጆርዳን ፔተርሰን የሚባል ዶክተር አለ፣ PhD ያለው psychologist ላይ እና ትልቅ ሰው ነው በጣም። እሱ የሚናገረው ነገር አለ። አንዴ ሰው ችግሩን ከነገረ አንተም ከመከርከው በኋላ ኃላፊነቱ ያንተ ነው። ያ ሰው ምንም ቢሆን ተጠያቂነቱ የምትወስደው አንተ ነህ።
በአንተ ምክር ተነሳሽነት።
አዎ፣ በአንተ ምክር ተነሳሽነት ስለሆነ ማለት ነው። ስለዚህ የሰውን pain ወይም ችግሩን መስማት ቀላል ኃላፊነት አይደለም።
በጣም።
ምክንያቱም ይሄ ለማንም የሚነገር ነገር አይደለም። አንተ የምትቸገርበትን፣ በጣም የምትፈተንበትን፣ ዘወትር እንድታለቅስ የሚያደርግህን ነገር የምትነግረው ሰው ትለያለህ። ለምንድን ነው ያ ሰው post ያላደረገው? ለሁሉም ሰው የሚነገር ነገር ስላልሆነ ነው። ለአንተ መጥቶ ሲነግርህ ግን አምኖህ ነው፣ ሁሉ ነገሩን አንተ ላይ ጥሎ ነው። ስለዚህ ተጠያቂነቱ አንተ ላይ ነው የሚሆነው። ያንን ሰው care ማድረግ፣ እንደሰማ ሰው መሆን ያንተ ፈንታ ነው የሚሆነው። ብዙ ሰው ደግሞ በጣም ይከብዳል። እና እኔ በዚህ አጋጣሚ መናገር የምፈልገው አሁን ሰው እንዲሁ መምህራን ምናምን social media ላይ text ሲያደርጉላቸው አለማየታቸው፣ አለመመለሳቸው ኩራት ምናምን የሚመስለው ሰው አለ። በእነሱ ቦታ ሆነ ብታየው ወይም በዚህ ቦታ ሆነ ብታየው ምን ያህል ከባድ እንደሆነ ይገባል። አንደኛ እኛ የንስሐ አባት አይደለም። ሰው ለንስሐ አባቱ ሊነግረው የሚገባውን ነገር ለኢዩኤል መንገር የለበትም።
Of course.
ለእኔም ለአንተም ኃጢአት ነው። አንተ ለእግዚአብሔር ለንስሐ አባት ልትናገር የሚገባህን ነገር ሳትናገር እኔ ጋር በመምጣት፣ እኔ መስማት የሌለብኝን በመስማቴ ሁለታችን ተጠያቂዎች ነን።
ልክ ነው።
So ከዛ ተጠያቂነት ለመሸሽ ያለን አማራጭ አለመስማት ነው። ወይም ደግሞ ያንን ሰው የንስሐ አባት አለ ወይ ብሎ ጠይቆ ስለዚህ ጉዳይ ከንስሐ አባት ጋር ተወያይተሃል ወይ ብለን ጠይቀን ወደዛ ሰው መምራት ነው። የትኛውም ካህናት ያልሆኑ አገልጋዮች፣ ካህናት ስለ ቄስ፣ የንስሐ አባት መሆን የማይችሉ አገልጋዮች ትልቁ ድርሻቸው ምዕመናኑ ወደ ንስሐ አባት መምራት፣ ወደ ራሱ ወደ ቤተክርስቲያን መምራት ነው።
ቄስ ያልሆኑ። ወደ ካህን
ያንን እንድናደርግ ደግሞ ምዕመኑ ፈቃደኛ መሆን አለበት። ከዛ አንጻር ነው መታየት ያለበት እና በጣም ከባድ ነበረ። ግን እግዚአብሔር ይመስገን መምህራን ስታማክር፣ በደንብ አባቶችን ስታማክር ደግሞ ብዙ መፍትሄ ይሰጣል። አሁን እንደዛ ነው እያደረግን ያለው።
Okay፣ እዚህ ጋር አሁን ብዙ ጊዜ ጥያቄ የሚሆን ሀሳብ ብዙ የሚያማክሩ ሰዎች አሉ። ሰዎችን በጣም የሚሰሙ፣ የሰዎችን problem solve ለማድረግ በጣም የሚጥሩ ሰዎች አሉና ልክ እነዚህን ሰዎች በምችለው መጠን ረድተህ አግዘህ አንተ እንደዚህ stress ሲሰማ አለ ወደ ራስህ ስትመጣ እንዴት ነበር እነዛን ነገሮች የምታልፈው? Still የሰውም ታሪክ ያስጨንቃል። እንዴት ነበረ?
ያው መሸሸጊያችን ቤተክርስቲያን ናት፣ ወዴትም አንሄድም። በዛው ልክ ደግሞ አንተ የምታማክረው ሰው ይኖራል። የንስሐ አባት አለ፣ ታላላቅ ወንድሞች ጓደኞች አሉኝ እጅግ በጣም የረዱኝ ለዚህ ያደረሱኝ። እኔ የወልቂጤ ደብረ ብስራት ተስፋ ሕይወት ሰንበት ቤት ተማሪ ነኝ። እጅግ በጣም ድንቅ ሰንበት ቤት ነው። ስለዚህ እንድናነብ እንድናውቅ እንደዚህ አይነት በቃ አንደበት እንዲኖረን ያደረጉን እነሱ ናቸው። ስለዚህ ያልወጡ አሁንም ታናሽም ታላቂም ሆነው እጅግ በጣም አቁም ኖሯቸው እንደኛ ፊት ፊት ያላሉ በጣም ብዙ ወንድሞች አሉ። እና ይሄን ነገር ተሸክመህ የምትሮጠው ወደ ራሱ ወደ ክርስቶስ ነው፣ ወደ እነሱ ሰዎች ነው፣ ወደ ራሱ ወደ ቤተክርስቲያን ነው። እኔ መማር ይጠይቃል ብዬ አምናለሁ። ከዛ በኋላም ነው የተውኩት። በቃ psychiatry ካልሆንክ አንድ እሱ፣ ሁለት ደግሞ ትክክለኞቹ psychiatry ዎች የንስሐ አባቶች ናቸው። እግዚአብሔር ጸጋውን የሰጣቸው። የንስሐ አባት መሬት ነው ይባላል። ለምሳሌ ለመሬት የሆነ ነገር ነግራት መልሰሽ ንገሪኝ ብትላት አልነግርም፣ ወይም ደግሞ ለምን ይሄን አደረግክ አትልም።
ልክ ነው።
የንስሐ አባት ወይም ደግሞ ካህናት የተሰጣቸው ትልቅ ጸጋ የዛን ሰው ኃጢአት አለማስታወስ ነው። አስተውለህ ከሆነ አንድን ኃጢአት ደግመኸው ስትመጣ አንተም ይመስልህ በጣም አይ ልጅ እንደው ምን ይሻላል የሚሉ ይመስልሃል።
የተመረሩ ይመስላል።
ግን ግራ እስኪያገባ ድረስ በጣም ሩሩ ሆኖ በጣም comfort እንዲሰማ ያደርገዋል።
በጣም።
ሰባተኛ ጊዜ ደግሞ ብትመጣ እንደዛ ናቸው። ለምን ይመስላል? ጸጋቸው ነው። ራሱ እግዚአብሔር በክህነቱ የሰጣቸው ጸጋ ነው። ይህን ደግሞ እኔ ያልተሸከምኩ። ስለዚህ የሆነ burden ተሸክመ ሰው አንተ ላይ አቅሎ ሲሄድ እሱ ማረፉን ነው እንጂ ለአንተ መስጠቱን አያስተውልም።
ልክ ነው።
ስለዚህ እኔም ሄጄ ማራግፍበት ነገር ነበር። ያን ያህል በጣም ሰው ማማከር ምናምን ሰው አልነበርኩም። በእርግጥ ግን ሰው በጣም ችግሮቹን ያመጣ ነበር። ይሄ የእኔ ብቻ ፈተና አይደለም፣ የብዙ መምህራን፣ የብዙ መንፈሳዊ ነገር የሚሰሩ ሰዎች ፈተና ነበር።
Okay፣ ከዚህ ጋር specify አድርጌ ሁለት ሰዎችን ልጠይቅ። የመጀመሪያው እንግዲህ ጓደኛምነት ሲባል ትልቅ ነገር ነው፣ ትልቅ ቦታ ነው። ማለት አሁን ቃለ እግዚአብሔር የሚነጋገር ጓደኛሞች ከሆነ daily ስትገናኝ በቃ ስለዛ ነገር ነው የምታወራው። ሌላም ነገር ኳስም ምንም ከሆነ አብሮ flow የሚያደርግ ነገር ነው ማንነትና ጓደኝነት። ኪሩቤልን ብዙ ቦታ ስታነሳ ሰምቻለሁ። ቅድም አንስተዋል መሰለኝ፣ እልፍ መንገድ ከሱ ጋር መሰለኝ አብራችሁን የተማራችሁት?
አይደለም፣ እኔ አብሬ ከተማርኩት ሰው ጋር ጓደኛ አላውቅም። ሰንበት ትምህርት ቤት ያው ከብዙ ሰዎች ጋር ነው መታዋሃድ። እሱ ብቻ አይደለም ጓደኛዬ፣ በጣም ኪሩቤል የሚባል፣ ኪሩቤል ሀብታሙ የሚባል መንታ ወንድም አለ። ሌላኛው ኪሩቤል ነው እንጂ ጓደኞች ነበርን። Specifically አንድ ሰው ብቻ አልነበረም በዚህ ጉዳይ ላይ የሰራ ነው ለማለት ያክል እንጂ እዛ ውስጥ ልክ እንደ ቤተሰቦች ነን። ከቤተሰብ በላይ ቤተሰብ የሆነ ቤተሰብ ነው ያለኝ እኔ ተስፋ ህይወት ውስጥ፣ እዛ ሰንበት ቤት ውስጥ። እና በቀን ሶስቴ ነው የምንሄደው። ልናድር እንችላለን። 15 ቀን ከቤት ውጭ ልናድር እንችላለን እዛው ቤተክርስቲያን ውስጥ። እና የአስራ ምናምን አመት፣ የ11 የ12 አመት ጓደኝነት ነው። ከጓደኝነትም በላይ ነው እዛ ውስጥ ያለው። እና እናትም አባትም ሆነው ወንድምም ሆነው እና ከሁለታችን ውጭ ራሱ ሰፊ ነው ቤተሰቡ፣ በጣም ሰፊ ነው። ግን በዚህ ጉዳይ ወደዚህ መንገድ እንድንሄድ አብረን የተጓዝነው ከኪሩቤል ሹሜ ጋር። እጅግ በጣም ድንቅ ወንድም ነው። በጣም ጎበዝ ነው። በጣም አንባቢ ነው። አሁን social media ው ላይ ብዙ የለም፣ ራሱን ደበቅ አድርጓል እንጂ እሱም እጅግ በጣም የሚገርም ሰው ነው።
Okay፣ አንድ አባት ስታነሳ መምህርን
ሳህለ ጊዮርጊስ። ጓደኛዬ ነው ሳህለ ጊዮርጊስ። ታላቄ ነው። እሱ ያው አሁን የሰንበት ቤቱ ሰብሳቢ ነው። ዋና ሰብሳቢ ነው። ግን እንደ ጓደኛ እንደ ታናሽ ሳይንቅ ከልጅነት ጀምሮ ያሳደገን እሱ ነው። በተለይ በኪነ ጥበብ ክፍሉ በኩል እኔ የሰንበት ቤቱ ኪነ ጥበብ ክፍል ሆኜ የረጅም ዓመት አገልግያለሁ እና ከዛ አንጻር እንደ ጓደኛ ነው፣ በትክክለኛ ጓደኛ ነው። ግን ማንበብ ምን እንደሆነ ያወቅነው በሱ ነው። እንደዚህ የሆን ነው በሱ ነው። እና እኛ ሰንበት ላይ ትልቁ ባህል አንባቢ መሆን ነው።
እንዴት ነው የምታነበው ግን?
ግን ጥሩ አንባቢ አይደለሁም።
አይ no way፣ አንተ ትንሽ experience ም ያለህን ነገር መናገር።
የዛን ጊዜ እኛ የመጀመሪያው አሁንም ቢሆን መናገር የምፈልገው ኪነ ጥበብ ክፍሉ ነው በጣም ተጽዕኖ ያደረገብን እኛ። ኪነ ጥበብ ክፍሉ የእጅ ከምን የሚባል መርሃ ግብር ነበር። እጅ ከምን ማለት ማክሰኞ ማክሰኞ ማታ ሁላችንም ክብ ሰርተን ስነ ጽሁፍ ጽፈን እንመጣለን። ስለዚህ ትገመገማለህ። አንድ ሰው ያቀርባል፣ ሁሉም ሰው አስተያየት ይሰጥበታል። እና ያ በጣም sharp እያደረገን sharp እያደረገን ከዛ ትምህርት ክፍል ላይም ህጻናትን በማስተማር ምን በማለት ሄደን እና ያው አሁን ያልኩ ወንድማችን ሌላም ቦታ ልትገለል ትችላለህ። አንባቢ ካልሆንክ like እንደ ሰው ላትታይ ትችላለህ።
ልክ ነህ።
በጣም ከአንባቢ ጋር ለመዋል፣ compete ለማድረግ ራሱ ወሬያቸው መሀል ውስጥ ለመገኘት ራሱ ትንሽ እውቀት ያስፈልጋል።
ልክ ነው።
እና አንድ መጽሐፍ ተሰጥቶን 3 ቀን ልትባል ትችላለህ። በ3 ቀን ጨርሰህ ልትመጣ ትችላለህ። የሆነ ጊዜ በጣም motive ነበር፣ የማንበብ motive ነበር እና በሱ ሰንበቴ ውስጥ የሰማናቸው ነገሮች፣ ድንገት conversation ውስጥ discover ያደረግናቸው ነገሮች፣ እነዚህ ሁሉ ተጠራቅመው ነው እንደዚህ ሆኑትና የቅዱስ ዮሐንስ አፈወርቅ መጽሐፍት በደንብ አንብበናል። የህይወት መጽሐፍትን አቡነ ሺኖዳ ሳልሳዊ በቃ የቀረን የለም ማለት ይቻላል። እና ከእነሱ አንጻር በተለይ ደግሞ ሰንበት ቤት የተማርነው ኮርሶች እና ክርስቲያናዊ ስነ ምግባር ረጅም ዓመት አስተምሬያለሁ ህጻናትን እና ከሱ የመጣ ነው። ግን አሁንም የምናገረው ነገር እኔ አሁን እንደዚህ ብዬ ሳወራ በእውቀትና በህይወት የሚበልጡኝን ጓደኞቼን ሳስብ በጣም ነው የምሸማቀቀው። ምክንያቱም በወጣ አይደለም፣ ሚዲያ ላይ በወጣ አይደለም፣ እነሱ ቢሆኑ ሰው እንዲህ ሊገረም ነው እላለሁ። እግዚአብሔር እንዲህ ጸጋው እንደበዛላቸው፣ ግን ያው እንደኛ ትዕቢት ስለማያሸንፋቸው ዝቅ ብለው እያገለገሉ ነው ያሉት። እና እንደ ማንኛውም ሰው ነው የምናነበው፣ ግን በጣም በአጭር ጊዜ አንብቦ መጨረስ ላይ እና ስር ሰደድ የሆነ ንባብ እንኳን ባይሆን review ማድረግ፣ በተለይ በተለይ ደግሞ የህይወት ውይይት የሚባል ደግሞ መርሃ ግብር ነበር። እሱ ደግሞ ሐሙስ ሐሙስ ነው። So የሆነ ርዕሰ ጉዳይ ላይ ነው የምንወያዩ እና ልትጨቃጨቅ ትችላለህ፣ ላትግባባ ትችላለህ ምናምን እና ስለ ጉዳዩ አንብበን ነው የምንመጣው። ሐሙስ አንተ ጥሩ የሆነውን conversation ለማድረግ አንብበህ ትመጣለህ።
ልክ ነው።
ሰው የማያውቀውን ነገር mention ለማድረግ ማለት የልጅነት ጸባይ እንኳን ቢሆን እሱ በጣም ጠቅሞናል። ስለዚህ አንደኛው ሰው ይቃወመሃል፣ አንተ ታቀርበዋለህ። ደስታ ምንድን ነው ሊሆን ይችላል ርዕሳችን። ከዛ ደስታ ስንት አይነት ነው ሊባል ይችላል። አንድ ሰው የሚያቀርበውን ሀሳብ አንድ ሰው ሊቃወም ይችላል። እነሱ በጣም ነው እየጠቀመን እየጠቀመን ሰው እያደረገን የመጣው። ከዛ ደግሞ ቤት ውስጥ አባቴ በጣም አንባቢ ነው። በጣም አንባቢ ነው። መንፈሳዊ መጽሐፍት እንኳን ባይሆን በጣም ብዙ መጽሐፍት ነበሩ እና ሲያነጋ አየዋለሁ። አንድ መጽሐፍትን 2 ቀን ሲፈጅበት አላውቅም፣ ትላልቅ መጽሐፍት እና እሱን እያየህ አድገህ አለማንበብ በጣም ከባድ ነው።
ልክ ነው። በኋላ ጸሎት ሀሳብ ላይ አነሳዋለሁ። ነገር ግን አንዳንድ ጊዜ consistent መሆን ያቅተናል። ለምሳሌ አንድ ሁለት ሶስት ቀን አንብበን አራተኛውን ቀን መድገም ያቅተናል። ይህ ከምን የመጣ ይመስላል?
ያለ አቅም ከመሸከም ነው ብዬ አስባለሁ።
እንዴት?
ሁለተኛው ደግሞ ፍቅር። መጀመሪያው ያለ አቅም መሸከም ማለት እኛ የመጀመሪያው መጽሐፍ ሳነብ እኔ አንድ ገጽ ማንበብ ነበር ቻሌንጁ። በቀን አንድ ገጽ ማንበብ፣ በቃ ራስ ላይ መሸከም ማትችለውን load ማብዛት የለብህም ሁልጊዜም ቢሆን። አሁን በጣም ከባድ ነገር ልሸከም እችላለሁ። በቅጽበት መሸከም ቀላል ነው፣ ግን መራመድ ከባድ ሊሆን ይችላል። ወይ ሶስት ተራምዳ አምስተኛውን እርምጃ መሄድ ከባድ ሊሆን ይችላል።
ልክ ነው።
ከዚህ ህንፃ ይዞ መውረድ ሊከብድ ይችላል። ስለዚህ አቅምህን ነው። አቅምህን ማለት አሁን መሸከም የምትችለውን ሳይሆን እስከ ፎቁ መጨረሻ ድረስ ይዤ መውረድ የምችለው መጠን ያለው እቃ ብለህ ማሰብ ነው ያለብህ።
ይዞ መሄድ የምትችለው ማለት ነው
ስለዚህ ነገን አስበህ ነው መሸከም ያለብህ የሆነ ነገር። ስለዚህ አንተ 30 30 ገጽ በቀን ማንበብ፣ 100 ገጽ ማንበብ ልትችል ትችላለህ። በሁለተኛው ቀን ግን ይከብዳል። ምክንያቱም ያ የነበረ motive ነገ አይኖርም።
ልክ ነው።
አንድ እሱ ነው። ስለዚህ ሁሉም ሰው በአቅሙ አንድ ገጽ በጣም ብዙ ነው። በነገራችን ላይ በጣም ብዙ ነው። አንድ ሰው አንድ መንፈሳዊ መጽሐፍትን እንደው ጀምሮ ራሱ አንድ ገጽ ማንበብ ትልቅ ነገር ነው። ራሱ የሚጥምሃል። የመንፈሳዊ መጽሐፍት ባህሪው እንደዛ ነው። አንዴ እስክትጀምሩ ነው።
ልክ ነው።
ከጀመርከው በኋላ ራሱ አያስቀምጥም። እኔ አንዳንድ መጽሐፎች እጄን ቀጣይኛው ገጽ ላይ አስገብቼ ነው ማለት እስክገልጠው አያልቅም ወይ እያልኩ ማለት ነው። እና እንደዛ ነው የሚያደርጉ። አንድ እሱ፣ ሁለት ደግሞ ፍቅር ነው። የምታነብበት intention በጣም ይወስነዋል። ለምንድን ነው የምታነበው? አሁን አዋቂ ለመባል ወይም ደግሞ የሚያወራው ነገር የተመረጠ እንዲሆን ብሎ የሚያነብ ሰው እና የምር ማንበብ ፈልጎ ከዛ መጽሐፍ የሆነ ነገር መስማት ፈልጎ ማወቅ ፈልጎ የሚያነብ ሰው ይለያያል። አንድ እህቴ መጽሐፍ ማንበብ የምር መልመድ የምትፈልግ ከሆነ፣ አሁን ሰውን መስማት አያስደስትም? የሆነ በጣም እውቀት ያለው ሰው ቁጭ ብሎ ስለ የሆነ ጉዳይ የተመራመረው ነገር ሲነግረህ፣ ደራሲው እኮ እንደዛ ነው።
በጣም።
ለዛውም የመጣለትን አይደለም የሚያወራው፣ አረፍተ ነገሩን የተመረጠ፣ ቃላቶቹ የተመረጡ፣ የሆነ ደራሲ ቁጭ ብሎ እየነገረህ ነው። ይገርመሃል፣ ስለዚህ ቅዱስ እንደዚህ ሆኖ እንደዚህ ሆኖ ቅዱሱ እንዲህ ነው ምናምን እያለ ሲነግርህ ነው። አትሰለችም መስማት።
ልክ ነው።
ማንበብ ለምን ይደክመናል? ስለዚህ ከዛ intention አንጻር ስናየው ለማንበብ ደግሞ በደንብ ፍቅር ካለ አይከብደንም ባይ ነኝ።
አዎ፣ ብዙ አልገፋም እዚህ ጥያቄ ላይ፣ ስንፍና ሀሳብ ላይ እመጣለሁ። እሺ፣ ወደ ያው ፕሮጀክቱ የእናንተ የተጀመረበት ሀሳብ ከህይወት ጋር በተያያዘ ነው። እንደዚህ አይነት ሀሳቦችን ላንጣና ህይወት ምንድን ነው? እስቲ ስለዚህ ነገር እኔና
ከበድ ያለ ጥያቄ ነው። በጣም ሰፋ ያለ ርዕስ ነው፣ ግን እሱን በደንብ እንደው አንብበው ምዕመናን እንዲረዱት አባቶች እንዲጠይቁ ልተውና በትንሹ ህይወት የእግዚአብሔር እስትንፋስ ነው። የእግዚአብሔር የራሱ እስትንፋስ ማለት ነው። ስለዚህ የእግዚአብሔር አካሉ መሆን ነው። እንግዲህ የእጁ ስራ መሆን ነው። ስለዚህ ህይወት የሆነ ያክል በተለይ ህይወት የተባለው ሁለት አይነት ነው። በዚህ ዓለም የምትኖረው አለ፣ የዘላለም ደግሞ ህይወት አለ። እውነተኛው ህይወት ያ ህይወት ነው፣ የዘላለም ህይወት ነው። ስለዚህ አሁን እየኖርን ያለው ነው ህይወት ውሸት ነው። ትክክለኛው እውነት የሆነው ህይወት ደግሞ የዘላለማዊ ህይወት ነው። ግን ትክክለኛው እውነተኛውን የዘላለም ህይወት ለመኖር አሁን ይቺ በጊዜ የታጠረችዋን ህይወት በትክክል መኖር አለብን። ስለዚህ መዘጋጃ ነው ማለት ነው። ቅዱስ ዮሐንስ አፈወርቅ እንደዛ ነው የሚለው፣ ለመንግስተ ሰማያት መዘጋጃ፣ በዛ ለምትኖረው ዘላለማዊ ህይወት የሚወስንልህ ዕጣ ፈንታ ይሄ በምድር እያለ የኖርከው ጊዜያዊ ህይወት ነው። እና ህይወት ሲባል የእግዚአብሔር እስትንፋስ እፍ የተባለብን ነፍስም ስጋም የተዋህደው የሰው ልጅ የሚኖረው ነው። የማያውቀው የተወሰነ ጊዜ ያለበት፣ አንተ የማታውቀው እግዚአብሔር የወሰነው የተወሰነ ጊዜ ያለበት፣ መምጫም መሄጃም ያለበት ማለት ነው። ስለዚህ ህይወት ሲባል ሰው ትኩረት ማድረግ ያለበት አሁን እየኖረ ያለውን ህይወት አይደለም፣ ያኛውን ህይወት ነው።
ስጋዊ ደማዊ ነው ብዙ ጊዜ የምናስበው።
ምን አይነት ህይወት ነው መኖር የምትፈልገው ይባላል። እና ሁለት አይነት ህይወት ነው መኖር ምንም ብትፈልግ ያለው ሁለት አይነት ህይወት ነው፣ በመንግስተ ሰማያትና በገሃነም። ከዚህ የተለየ ነገር የለም፣ ምንም የለም።
መሀል ላይ የለም።
እና በምድር የምትኖረው ህይወት ወደዛ የሚያሸጋግረ ህይወት ነው። አሁን አባቶች ሲያስረዱ ምን ይላሉ? አንዲት ነፍሰ ጡር አሁን ልጅ ስትወልድ ልጁ እንግዲህ ነፍሰ ጡር ሆዷ ውስጥ የእናትየው ሆድ ውስጥ ምንም ነገር ለማድረግ ሊያስብ አይችልም። ምክንያቱም ጊዜያዊ እንደሆነ ያውቃል።
ልክ ነው።
ምናልባት 8 ወር ሊሆን ይችላል፣ ምናልባት 7 ወር ሊሆን ይችላል። ይሄንን አያውቅም። ስለዚህ ሞት ወደ እውነተኛው ህይወት መወለጃ ነው፣ ወይም ደግሞ ልደት ነው። ከሱ በፊት የምትኖረው ህይወት በእናት ሆድ ውስጥ እንደታቀፍክ አድርገህ ማሰብ አለብህ። ስለዚህ አሁን ፕላን ማድረግ፣ አሁን ነገን ማሰብ፣ የመዳን ቀን ዛሬ ነው እያለ ቅዱስ ጳውሎስ የሚነግረን ነገ የሚባል ነገር ቃል ስላልተገባልን ነው። ስለ ነገም አትጨነቁ የተባለው ለዛ ነው። ምክንያቱም ነገህ ምናልባት ከሞት በኋላ ያለው ያኛው ህይወት ሊሆን ይችላል። የተሰጠህ የመጨረሻው ቀን ዛሬ ልትሆን ትችላለች። አናቅም። ይሄንን ይህ ሰው ህይወትን ሲያስብ ይሄ በምድር እያለ ልክ እንደ እንፋሎት ታይቶ እንደሚጠፋ የሚበነውን ይሄን ምድራዊ ህይወት ሳይሆን ያንን ዘላለማዊ ህይወት ነው ማሰብ ያለበት። እና ህይወቴ ህይወት እያለ ሲያወራ አሁን በእኔ ህይወት ሲል ይቺ ትንሽዬዋ መሸጋገሪያ ለዘላለማዊ ህይወት እንደሚደርስ እያሰብክ ነው መናገር ያለበት ነው። ባጭሩ ይሄ ነው። ግን በጣም ሰፊ ትምህርት አለው። ይሄን መናገር
ልክ ነው። አንዳንድ ጊዜ አሁን ሰዎች በስጋ አሉ፣ ነፍስ ከስጋ አልተለየችም እና በህይወት መኖር የሚያጠራጥርበት አኗኗር አለ። ከአኗኗር አንጻር ህይወትን እንዴት መረዳት እንችላለን?
ስትሞት እንዳትሞት ከመሞት በፊት ሙት ይላሉ አባቶች። ስትሞት እንዳትሞት ማለት የሞት ሞትን ከመሞት በፊት አሁን ሙት ነው። ለምንድን ነው የምትሞተው ነው? ማቴዎስ ወንጌል ምዕራፍ 6 ላይ ጌታችን ሊከተለኝ የሚወድ አስቀድሞ ራሱን ይካድ እለት እለትም መስቀሌን ተሸክሞ ይከተለኝ ያለው። ራስን መካድ የሚለው ሀሳብ በጣም ሰፊ ቢሆንም የመጀመሪያው አሁን በውስጥህ ያለው ego ህን መግደል ነው። ወይም ደግሞ ego ማለት ለራስህ ያለ ከፍተኛ አመለካከት ነው።
ልክ ነው።
እኔ ብለህ የምታስበው ነገር፣ ክርስትና ደግሞ እሱን ይቃወማል። ስለዚህ እሱን መተው ማለት ነው። ለማን ብለህ መተው? የተፈጠርክበት ዓላማ ወይም ይሄ እግዚአብሔር እፍ ብሎ የሰጠ ህይወት ወይም ደግሞ በምድር እንድትኖረው የተፈቀደልህ ህይወት ሙሉ ለሙሉ አሳልፈህ እንድትሰጠው የተፈለገው ለራሱ ለእግዚአብሔር። በጣም ብሶ ከእግዚአብሔር ወደኛ ይመስሏል ነገሮች ሁሉ፣ ግን ከእግዚአብሔር ወደኛ አልቋል። በይዞ ከዚህ በላይ ምንም ሊያደርግልን አይችልም አይደለ? እርቃኑን እስከ መሰቀል ደርሶልሃል።
ልክ ነው።
ቃል የገባው ነገር ሁሉን ሰጥተው አጥፍተናል፣ ዕፀ በለስን በልተን ድጋሚ ይቅርታ ስንጠይቅ እሺ ብሎ ደግሞ መጥቶ ተሰቃይቶ ተሰቅሎ ሄዷል።
ልክ ነው።
አሁን ደግሞ በየቀኑ ስጋውን ይሰዋልናል፣ ይሰጠናል ስጋና ደግሞ። ስለዚህ አሁን ከእግዚአብሔር ልናገኘው የምንችለው ነገር ወይ ጨርሰናል። አሁንም consume ነው እያደረግን ያለ ነው። አሁንም ከእግዚአብሔር ነው የሆነ ነገር የተቀበልን ያለ ነው። ተራው አሁን የኛ ነው። በምድር ስትኖር እግዚአብሔር ያደረገልን ነገር ጨርሷል። እስትንፋስ ሰጥቶሃል። አሁን እየተራመድክ ነው። ይህንን እየሰማ ነው። ይህንን ቪዲዮ እያየህ ነው። ስለዚህ ምንድን ነው የምትፈልገው ከዚህ በላይ? ስለዚህ አሁን ከአንተ ወደ እግዚአብሔር ነው። ስለዚህ ህይወት ማለት እግዚአብሔርን የማገልገል ህይወት ነው። የተፈጠርነውም ልናመሰግነው ልናገለግለው ራሳችንን ክደን ሁሉ ነገራችን ለክርስቶስ እንድንሰጥ ነው። የእግዚአብሔር ትልቁ የፍቅሩ መገለጫ ለሰው ልጅ ነጻ ፍቃድ መስጠቱ ነው። እንግዲህ አንድ ሰው ሮቦት ሰርቶ በራሱ እንዲኖር ማድረግ አይፈልግም። አንድ ሰው remote አለ አይደል?
በእርግጥ
እንደው ከ control ውጭ እንኳን ቢሆን ማጥፋት ቢፈልግ ሊገል ቢፈልግ የፈጠርከው ሮቦት ዝም አትለው። እግዚአብሔር ግን እንደዛ ነው ያደረገው። ከፈለግ አምልከኝ፣ ከፈለግ አታምልከኝ፣ ነጻ ፍቃድ ሰጥቷል። ክርስትና ሲሆን ደግሞ ያንን የሰጠህን ነጻ ፍቃድ አይ እግዚአብሔር ሆይ እኔ አንተ ባሪያ ነኝ ብለህ መልሰህ ስትሰጠው ማለት ነው። ስለዚህ አንተ በምትፈልገው፣ አንተ እንድኖርልህ በምትፈልገው መንገድ እንዲሄድ በቃ እፈልጋለሁ ብለህ። አሁን አገልጋዮች ስታይ ካህናት፣ መነኮሳት ሁሉም ራሳቸውን ለእግዚአብሔር አሳልፈው ሰጥተዋል። የራሳቸው wish የላቸውም። የራሳቸው ፍላጎት፣ አላማ ምናምን በዚህ ምድር ማሳካት የሚፈልጉት ነገር የለም። የቤተክርስቲያን ትልቁ አላማዋ እኛን ምዕመናን ከክርስቶስ ቀኝ ማሰለፍ ነው። ስለዚህ ይሄ ሁሉ ነገር፣ ይሄ ሁሉ ትርምስ፣ ቅዳሴው፣ ምኑ የምታየው ነገር ሁሉ አንተን ከዚህ ህይወት ባሻገር ላለው ህይወት ለማዳረስ ነው። ስለዚህ እያንዳንዷ single ነገሮች ማለት እያንዳንዷ detail ነገሮች መጨረሻቸው መንግስተ ሰማያት እንድትገባ ነው ቢገባን ማለት ነው። ግን ያው ሰው መብላት መጠጣት አለበት። አትስራ ማለት አይደለም። ሊሰራ የማይወድ አይብላን የተባለ መጽሐፍ ቅዱስ። በጣም የሚገርመው ነገር አሁን ለምሳሌ ሌሎች ዓለም ላይ ያሉ ሰዎች ካልሰራህ አትብላ ነው የሚሉት። ግን መጽሐፍ ቅዱስ ሊሰራ የማይወድ ነው የሚለው። ህጻናትና ሽማግሌዎችን considerate ያደርጋል።
ሊሰራ የማይችል የሚለው
የማይወድ በቃ ነው የተባለው። የማይችል አይደለም፣ አዎ፣ የሚወዱ ደግሞ አሉ።
የማይችሉን consider ያደርጋል።
ስለዚህ መውደድህ ብቻ ያበላል፣ ያጠጣል። ያን ደግሞ ቃል ገብቶልናል። አሁን እንዳትጠራጠር እንደ ሁሉ ነገሬን ስለሰጠው ነው ከኔ ነው እንዳትል ደግሞ ስለምትበሉት እና ስለምትጠጡት ስለምትለብሱት አትጨነቁ ተብሎ ምሳሌ አድርጎ አዕዋፋትን አበባን ምሳሌ አድርጎ ሰጥቷል።
ልክ ነው።
ስለዚህ ቃል የገባልህን የሚሰጥህ አምላክ ታማኝ ነው። የከፈተውን ጉሮሮ የማይዘጋ እግዚአብሔር። ስለዚህ አንተ ሙሉ ለሙሉ ትኩረትህን እግዚአብሔር ላይ ማድረግ ትችላለህ።
ልክ ነው።
ለመስሏል ከጀርባ አለው እያለ ነው። ቶ ስለምትበላው አትጨነቅ፣ እሱ ነው የሚያስጨንቅህ፣ አትጨነቅ። ስለምትጠጣውም አትጨነቅ፣ ስለምትለብሰውም አትጨነቅ፣ ስለ ቤትህ፣ ስለ ቤተሰቦች፣ ስለምንም አትጨነቅ። እሱን እኔ ያለሁልህ፣ አንተስ እኔን አገልግል፣ እኔ ወዳሰማራው በአንተ ህይወት አላማ አለኝ ይላል እግዚአብሔር። የሆነ ነገር እንድታደርግለት ፈልጎ ነው ያመጣህ። በነገራችን ላይ ቅድም እንዳልኩ ነው፣ ከእሱ ልታገኝ የምትችለው ነገር ጨርሰሃል። አንተ አሁን ለእግዚአብሔር ልትሰጠው የምትችለው ነገር ነው በዚህ ህይወት ያለው። ምናልባት አሁን በ30 ዓመትህ፣ በ40 ዓመትህ፣ በ20 ዓመትህ ምናልባት ሳንረዳው ሄደናል። አሁን ግን የመንቃት ጊዜ ነው። ስለዚህ እግዚአብሔር እኔ እስካሁን ራሴን ሳገለግል፣ ቤተሰቤን ስል፣ አጠገብ ያሉ ሰዎችን ራሴን ስጠቅም ኖሬያለሁ። እስኪ አሁን ደግሞ አንተ የምትፈልገው ምንድን ነው ማለት ያስፈልጋል። ስለዚህ ቅዱሳን ከልጅነታቸው ጀምሮ የእግዚአብሔር ነበሩ አይደል? በማህፀን እያለው መረጥኩ የተባለው እዛ ነው። እኛ እኮ በጣም በእርግጠኛ እነዛ አሁን ያልኩ እግዚአብሔር የተናገራቸው ነገሮች የተጻፉት እነዚህ ሰዎች ካረፉ፣ አገልግሎታቸውን ከጨረሱ በኋላ፣ ተጋድሏቸውን ከጨረሱ በኋላ ማንም በጆሯቸው ነግሯቸው አይደለም አገልጋይ እንደሆኑ መኖር እንዳለባቸው ገብቷቸው ነው የኖሩት። ዛሬ ቅዱስ ሚናስ፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት የምንላቸው አባቶቻችን ተረድተውት የኖሩት ህይወት ነው። ማንም አስገድዷቸው አይደለም።
ልክ ነው።
እንደኛ ነጻ ፈቃዳቸውን ተጠቅመው casual ሰው ሆኖ መኖር የሚችሉ ሰዎች ነበሩ። እግዚአብሔር እጃቸውን ጎትቶ ያደረገው ነገር አይደለም። ግን ስላሳያቸው ፍቅር እነሱ ከሆኑት በላይ ራሱ ይገባዋል ብለው የሚያስቡት አምላክ ነው። ገብቷል አይደል? ስለዚህ የሆነ ትናንሽዬ ትኩረት የምትሰጠው ደግሞ half half የምትኖረው ህይወት የለም። ብዙ ቦታ ብያለሁ። ሁለት አይነት ህይወት የለም። አለማዊና መንፈሳዊ ብሎ ሰው ይለየዋል አይደለ? በጣም አብዛኛውን 90% የምንሰጠው እኛ ሊጠቅመን ከሚችለው ነገር ነው። ከዛ ሲጎልብህ ወደምትሄደው ደግሞ ወደ ቤተክርስቲያን፣ ወደ እግዚአብሔር ማለት ነው። ግን እንደሱ አይደለም። ብትገለብጠው ራሱ አሁን ቤተሰቦቻችን አንዳንድ ጊዜ አንተ ጣር እግዚአብሔር ይጨመርበታል። ቃሉ ራሱ በጣም የተሳሳተ ቃል። እግዚአብሔር እንዴት ነው ተጨማሪ ነው? እግዚአብሔር ይሰራል፣ አንተ ትጨመርበታለህ ነው እንደውም ከሆነ ራሱ መሆን ያለበት። ስለዚህ እምነት ማለት በዜሮ እግዚአብሔር ማመን ነው። እኔ እናንተ እዚህ ወንበር ላይ ከተቀመጥን ጀምሮ ለሰከንድ ስለ ወንበሩ አላሰብንም ይጥለናል ብለን።
ልክ ነው።
የተቀመጥክበትን ወንበር ያህል እግዚአብሔርን አታምነውም ማለት ነው። ስለዚህ አሁን እዚህ ጋር በጣም የሚያሳስበው ነገር መውደቅ ነው። እናንተ ልንወድቅ እንችላለን አንችልም የሚለው ብንወድቅ የሚመጣብን አደጋ ስላለ ማለት ነው። ግን ይሄን ሁሉ ትተን ስለምናወራው ነገር እያሰብን ያለነው ወንበሩን አምነን ነው። እግዚአብሔርን ስታምን ሌላ ሊያስፈራህ የሚችለው መራብ፣ መጠማት፣ መታረዝ፣ ከዛ ከቤት ውጪ መሆን ምናምን የሚሉት ጉዳዮች አያሳስቡም። እግዚአብሔር የሚያምን ሰው አላማው እግዚአብሔር የሰጠኝ አላማን እንዴት ነው ማሳካው የሚለው። ስለዚህ fully ህይወትን ለእግዚአብሔር አሳልፎ መስጠት፣ ሙሉ ለሙሉ መስጠት ላይ ትኩረት ያደረገ ህይወት መኖር ማለት ነው።
መልካም። አሁን እግዚአብሔር የሰጠንን አላማ እንዴት ልፈጽም ሌላ ነገር ነው። አሁን እኔ ላነሳው የፈለግኩ ከህይወት አንጻር የሰጠንን አላማ ማስፈጸም ሁለተኛ ጉዳይ ሆኖ እንድናስፈጽም አላማችን እንድናስፈጽም የተሰጠንን ህይወት ደግሞ መቅጠፍ ጀምረናል። ይሄ መዳረሻውን አላሰብንም፣ ለእኛ የሚጠቅመንም አላሰብንም። ግን በህይወት ውጣ ውረድ hustle ስናደርግ በቃ ከዚህ በኋላ በዚህ ሁኔታ ውስጥ ከምቀጥል ህይወቴን እዚህ ጋር ባበቃስ፣ ስለሚቀጥለውም ነገር ምናምን የምናውቀው ነገር አይኖርም። ግን ዝም ብሎ ከሜዳ ተነስቶ እዚህ ጋር ባበቃስ ማለት የደረሰብን ችግር ከእንግዲህ በኋላ እንዳይደርስብን እንደዚህ የሚያስቡ ሰዎች እስኪ ምን አለ ለእነዚህ?
ያው ራስን ማጥፋት አሁን በጣም የተለመደ ነገር ሆኗል። እንደው እግዚአብሔር ይቅር ይበለን እንጂ ቀላል ነገር አይደለም።
አሜን።
የመጀመሪያው የእግዚአብሔርን ትእዛዝ መጣስ ነው። ያንተ ባልሆነ ነገር ስልጣን አለኝ ማለት ነው። በእርግጥ እግዚአብሔር ነጻ ፈቃዱን ሰጥቶሃል፣ ግን አዞሃል ማድረግ የሌለብንና ያለብን። የመጀመሪያው ነገር አትግደል። አትግደል ማለት እኔ የፈጠርኩትን ነገር፣ እኔ የኔ ነው ብዬ የፈጠርኩትን ነገር አትንካ ነው። ሰው የምትገድል ከሆነ የእግዚአብሔር የራሱን ልጅ ነው እየገደልክ ያለው። ስለዚህ አንተም የራስህ አይደለም ማለት ነው። ኦግስጢን የተባለ ሊቅም ይላል ሰው የራሱ አይደለም፣ የራሱ የእግዚአብሔር የፈጣሪው ነው። ስለዚህ ራስን ለማጥፋት ስታስብ ሰው ልገል እንደሆነ ማሰብ አለብህ። ግን ከመግደልና ራስን ከማጥፋት በጣም ትልቁ difference መግደል ንስሐ አለው።
Of course፣ በህይወት ስለምንኖር
ንስሐ የለውም። በቃ ይሄንን ሁላችን ማወቅ አለብን። ማቴዎስ ወንጌል ላይ ተጽፏል፣ በመንፈስ ቅዱስ ላይ ስድብ ቃል የተናገረ ስርየት የለውም ተብሏል። እና ምን ማለት ነው? መንፈስ ቅዱስን ቀና ብሎ መናገር መሳደብ ማለት አይደለም። በነገራችን የመጀመሪያው ነገር እግዚአብሔር ይቅር ባይ አይደለም ብሎ ማመን ነው። እግዚአብሔር ያልሆነውን ነው ብሎ ማመን ነው። እነዚህ ሰዎች ይህንን ያደረጉት ለዛ ነው። በጣም ብዙ factor ኦች አሉ። በሱስ ምክንያት በጣም ብዙ ሰው ራሱን ያጠፋል። መተው በማይፈልገው እግዚአብሔርን እያስቀየመ ስለሆነ በቃ ይብቃኝ፣ እንዲህ ሆኜ አንተን ከምኖር፣ እያስቀየምኩ ከምኖር ቢቀርብኝ ይሻላል የሚሉ ሰዎች አሉ። በጣም በህይወት መከራና ፈተና የተፈተኑ ሰዎችም በጣም ብዙ factor ኦች አሉ። የትኛውም አይነት factor ራስን ለማጥፋት ምክንያት አይሆንም። ሞት በራሱ ጊዜ ይመጣልህ የለ ወይ አንተ? ስለዚህ ለምን በራስህ ጊዜ በእጅህ ትጎትተዋል? በራስህ እጅ የተጎተተ ሞት ደግሞ መጨረሻው ገሃነም ነው። ይሄን ማወቅ አለብን። ስለዚህ አንድ ሰው ራሱን ሲያጠፋ ቤተክርስቲያንም ፍትሀት የማታደርግበት ምክንያት፣ ሁለት ሲኦል የሚገባበት ምክንያት። እኔ አንዳንድ ጊዜ በጣም የሚገርመኝ ጥያቄ አንዳንድ ሰዎች ንስሐ ገብቼ ቆርቤ ራሴን ባጠፋ ችግር አለው ይለዋል። ይሄ በጣም ብልጥ ለመሆን መሞከር ነው።
ይሁዳዊ አስተሳሰብ።
በጣም ይሁዳዊ አስተሳሰብ ነው። እግዚአብሔር ደግሞ አይወደውም፣ እጅግ በጣም አይወደውም። ስለዚህ ኃጢአት ነው። ሰው ምንም ኃጢአት ቢሰራ እኮ ነው እንግዲህ እኛ መጽሐፍ ቅዱስ ላይ ከተጻፉት ኃጢአቶች በላይ እውነት እዚህ ምድር ላይ ማንም አልሰራም። ማንም።
ልክ ነው።
ግን ሁሉም ስርየትን ሲያገኙ አይተናል። ያልተመለሱት ሲቀሰፉ አይተናል። ስለዚህ እግዚአብሔር እስከ ህቅታ ፍጻሜ ድረስ ንስሐ የተባለች የተባረከች ነገር ሰጥቷል። መመለሻ እንዳልበደለ ሰው የመሆኛ ነገር ሰጥቷል። በየቀኑ እኮ አንተ ከእንቅልፍ ስትነሳ ንስሐ እንድትገባ ነው በነገራችን ላይ እንጂ በጣም አስፈላጊ ሰው ሆነ አይደለም። ምድር ላይ ምን ኦክሲጅን ብታጣብብ ነው እውነት Population ቢበዛ ነው እንጂ ምን ታደርጋለህ?
ልክ ነው።
ራስን ስታየው ጠቃሚ ሰው አይደለም ማለት ግን ንስሐ እንድትገባበት፣ እግዚአብሔር እንድታገለግልበት፣ ተስፈኛ እንድትሆንበት፣ ተስፋ ያጡትን ሰዎች እንድታጽናና፣ የእግዚአብሔር የቸርነቱ የምሕረቱ ሰባኪ እንድትሆን ነው። እና ንስሐ የለውም። ምክንያቱም ከሞት በፊት አንድ ሰው ወደ እግዚአብሔር መንግስት ለመግባት የሚያደርጋት መንገድ ንስሐና ስጋ ወደሙ ነው። ከሞት በኋላ የሌሉ ነገሮች ደግሞ ንስሐና ስጋ ወደሙ።
ልክ ነው።
እንደ ሞትክ ፊት ለፊት የምትቀርበው መላእክት ይዞ የሚያቀርበው የእግዚአብሔር ዙፋን ፊት፣ የፍርዱ ዙፋን ፊት ነው የምትቀመጠው። ያን ጊዜ ምን ብለህ ይቅርታ ትጠይቃለህ? ምን ብለህ ንስሐ ትገባለህ? ስለዚህ ኃጢአት ነው። ምናልባት ቀላል ኃጢአት ሊሆን ይችላል እኮ፣ ቀላል ያላደረገው ንስሐ ስለሌለው ወይም ደግሞ ዳግመኛ እድል እንዳታገኝ ስለሚያደርግ ነው። እና ይህንን ስለማያስቡ ነው የመጀመሪያው። ሁለተኛው ደግሞ ከሞት በኋላ ህይወት አለ ብሎ የሚያስብ ሰው ራሱን ያጠፋል። እኔ በጣም ብዙ ቦታ ተናግሬያለሁ። አንድ አባት ምን ይላሉ? በሲኦል ያሉ ነፍሳት አሁን የሚመኙት ነገር ምን እንደሆነ እንደው interview ቢደረጉ የመጀመሪያው ነገር በምድር ላይ ከ10 ደቂቃ ምናምን መቆየት፣ አንዴ መልሰኝ ነው። የሚመለሱት ለምን ይመስላል? ወዳጆቻቸውን ለመሰናበት ምናምን አይደለም፣ ንስሐ ለመግባት፣ ንስሐ ለመግባት። እዚህ እኔ እናንተ እንደዚህ ቁጭ ብለን የምናወራበትን ጊዜ፣ አሁን እንደዚህ ስልካችንን ይዘን ቪዲዮን የምናይበት ጊዜ፣ አሁን የምትበላበት፣ የምትጠጣበት፣ ዝም ብለህ depressed የምትሆንበት፣ የምተኛበትን ጊዜ በሲኦል ያሉ ሺህ ነፍሳት እጅግ በጣም የሚመኙት ጊዜ ንስሐ ለመግባት ታመኛል።
ይመኙታል።
ለዛ ነው። እና ይህንን ህይወት እንዳለ አሁን ሰው እግዚአብሔር አለ የለም ቢባል አለ ነው የሚለው አይደል? ሰው ከሰው ተደብቆ ነው ኃጢአት የሚሰራው።
ልክ ነው።
ለምን? በአይኑ feel ስለሚያየው ማለት ነው።
ልክ ነው።
ሰው እንዳለ ያምናል። ሲያምን በአይን ያየው ነገር ስለምታምን እዚህ ጋር አሁን ኃጢአት አንሰራም ሁለታችን ስለምንተፋፈር ማለት ነው። ብቻዬን ኃጢአት የምሰራው ለምንድን ነው? እግዚአብሔር ስለሌለ አይደለም።
ነው።
እግዚአብሔር አለ ትላለህ እንጂ አታምንም ማለት ነው። አሁንም በእግዚአብሔር existence አናምንም። በነገራችን በእግዚአብሔር existence የሚያምን ሰው ኃጢአት አይሰራም። ገብቶሃል? እምነት ማለት ያመንከው ነገር እንድታደርገው ነው የሚያደርግህ።
ልክ ነው።
መብላት አለብኝ ብለህ ስለምታምን ነው የምትበላው እንጂ ስለምትስማማ አይደለም።
እና ገነት የሚባል ነገር አለ፣ መንግስተ ሰማያት፣ ገሃነም፣ ሲኦል አለ ሲባል ሰው ይስማማል እንጂ አያምንም። ብናምን እውነት እንደዚህ አንኖርም ነበር። እንዲህ መቼ እንደምትሞት በማታውቅበት ጊዜ እንደዚህ በጣም እኮ መቅበጥ እኮ ነው እውነት። አሁን ነገ በራይድ እዚህ ሄጄ ወይ ታክሲ ይዤ እዚህ ቦታ ምናምን ማለት በጣም መቅበጥ ነው። እኔ መላእክት ቅዱሳን ምናምን ወይም እዛ ያሉ ነፍሳት እንዴት እንደሚመለከቱን፣ እንዴት አይነት ሞኞች እንደሆንን እግዚአብሔር ነው የሚያውቀው። በእውነት ቅዱስ ዮሐንስ ወንጌላዊ አንድ ጊዜ በመንገድ ሲሄድ ሰው አይቶ ነበረ። የልብስ አሰፍቶ ከልብስ አሰፊው ጋር የሚጨቃጨቅ፣ ለአመት ይበቃኛል አይበቃኝም እያለ። እሱ ንጻሬ መላእክት ላይ ስለደረሰ መልአኩ ተገልጦ ይኸው ዮሐንስ ሆይ፣ ይሄ ሰው ነገ ጠዋት ነው የሚሞተው። ዝም ብለህ አስበው፣ ምንድን ነው እያደረግ ያለው አሁን በዚህ ሰዓት? ነገ ልትሞት ማለት ነው። እሱን አንተ አይደለም።
በሌላ አጻጻፍ ተጻፈ እንጂ የእኛም ህይወት እንደዚሁ ነው።
አዎ።
Of course.
እና እነዚህ ሰዎች ራሳቸውን የሚያጠፉ ሰዎች ለጊዜያዊ መፍትሄ ብለው permanent የሆነ ችግር ህይወታቸው ላይ መምጣቱ፣ ዘለዓለም የሚለውን ቃል የተረዳ ነው አይመስለኝም። ሰው እንዴት ነው ለዘላለም ለመቃጠል የሚወስነው? እውነት።
በጣም ከባድ ነው።
አንዳንድ ሰው ምን ይላል መሰለህ? አረ አሁን ከምኖረው ህይወት እዛ ሲኦል ይሻላል ይላል። የት ያየውን ሲኦል? ሲኦል እኮ በጣም አስፈሪ የሆነው እሳቱ ትሉ ምናምን አይደለም። በነገራችን ላይ ስለ እሱ እኛ ምንም የሰማነው ነገር የለም። እነ ቅዱስ ዮሐንስ አፈወርቅ እኛ ሲኦል የምንፈራው እግዚአብሔር ስለሌለበት ነው። ታምናለህ? እግዚአብሔር የሌለበት ቦታ እጅግ በጣም አስፈሪ ነው። በጣም አስፈሪ ነው። አሁን ለዓይን ጥቀርሻ ያህል ነው የሚሉት አባቶች። እግዚአብሔር አይኑን ከኛ ዞር ቢያደርግ ዓለም ላይ ያለ ህዝብ ሁሉ ይሞታል። በነገራችን ሰይጣን የመጀመሪያው ስራ አንተ መግደል ነው። በህይወት እንዳትኖር ማድረግ፣ ንስሐ ሳትገባ ማለት ነው። 8 ቢሊዮን ህዝብ በሰከንድ ውስጥ መጨረስ ይችላል ሰይጣን። ያን ያህል power ያለው ነው።
ልክ ነው።
ታውቃለህ።
መላካዊ ተፈጥሮ።
አዎ እንዴ፣ በሰከንድ ነው within second 8 ቢሊዮን ህዝብ ሊያልቅ ይችላል። ንስሐ ያልገባ ህዝብ ደስ እያለው አፍሶን ይገባል ሲሆን እና እግዚአብሔር አይኑን እውነት እንደ ሰጎን እንቁላሏን እንደምታይ አይኑን ሳይነቅል እንደው በቸርነቱ እያኖረን ነው እንጂ እንደው ምህረቱ ተለይቶን አያርግብን እንጂ እንደው ዞር ቢል አለቀልን።
ልክ ነው።
እንግዲህ የምህረቱ አይን እንደዚህ ካኖረን እሱ የሌለበት ቦታ ምን ሊሆን እንደሚችል አስብ። በቃ የለም እኮ ነው፣ እግዚአብሔር የለም፣ በቃ እጁን የማያስገባበት ቦታ፣ አያገባኝም ተብለህ የምትጣልበት ቦታ፣ የእኔ አይደለም፣ ኑ እናንተ የአባቴ ብሩካን የእኔ ናቸው እነዚህ ሰዎች፣ እናንተ ደግሞ ተዘጋጀላችሁ የተባሉ። እና ይህንን አለማሰብ፣ ይህንን አለማመን፣ እንደሚያልፍ አለማመን፣ የተጻፉትን ታሪኮች አለማወቅ። ይህ ሁሉ ታሪክ ኢዮብ የሚባል ሰው እኮ መጽሐፈ ኢዮብ ተብሎ 40 ምናምን ምዕራፍ የተጻፈው እኮ ለኛ። አንተ በየትኛውም መንገድ ብትሄድ እውነት እንደ ኢዮብ መከራን ያሳለፈ ሰው የለም። አልሰማንም እስካሁን። ሊብስ ይችላል ምናምን ብለህ ልታስብ ትችላለህ። አይብስም። እንደው ከእሱ ሺህ ይባስ እንደ ክርስቶስ አልሆንክም አንተ። ይህንን ማወቅ አለብን። እና በጣም ብሶ ጥሩ ህይወት deserve እንደሚያደርግ ስለሚሰማው ነው እንደዛ የሚያደርገው። ግን
እሱ ላይ ብቻ ያ ነገር እንደመጣ።
ጌታ እኮ አንተ በምድር ንጹህ ነው ብለህ ፍጹም ሰው ፍጹም አምላክ የሆነው ጌታ አሁን አንተ እየኖርክ ያለውን ህይወት አይኖርም። እንደኔና እንዳንተ እንደዚህ ልብስ እየቀየረ ፊቱን ታጥቦ ዝንጥ ብሎ ቁርስ ምሳ እራቱን በልቶ ቤት ኖሮ ተኝቶ ምናምን እኮ አይደለም። እንደ አንተ አይደለም ራሱ የኖረው። አንተ አሁን በዚህ ምድር እየኖርክ ያለው ህይወት ጌታ በምድር እያለ ያልኖረውን ህይወት እኮ በጣም እኮ እንዲህ አንደላቆ እኮ ነው እየኖረ ያለው። እሱ እንኳን ያልተመኘውን ይሄ ሊኖር ያልፈለገውን ህይወት ነው አንተ የኖርከው። በቃ እና ምንድን ነው deserve አደርጋለሁ ብለህ የምታስበው? ለዛ ነው። እና ቅዱስ ጳውሎስም በቆሮንቶስ መልእክቱ ላይ ተናግሯል። ለሰው ሁሉ ከሚደርስ መከራ በላይ እናንተ ላይ አዎ።
ሌላ አልደረሰባችሁ።
እና የሚፈትናችሁ እግዚአብሔር ራሱ ከፈተናው ጋር መውጫውን ያዘጋጀላችሁ እግዚአብሔር ነው ተብለናል፣ ተነግሮናል። እና ያንን አለመረዳት ነው ሰዎቹን ወደዚህ የሚገፋፋቸው።
Okay፣ በጣም ጥሩ። እዚህ ህይወት ጋር በተያያዘ አሁን አንዳንድ ጊዜ ሰው የሚኖረው ህይወት አለ። የሚኖረው ህይወት በጣም አስቸጋሪ ይሆናል። በጣም በቃ አሰቃቂ ይሆናል። በዚህ ጊዜ እኔም እግዚአብሔርማ ይህን ህይወት ሰጥቶኝ አይደለም፣ ወይም ደግሞ እግዚአብሔር ለዚህ ህይወት እንትን ብሎኝ አይደለም። ቅድም እንዳልነው ለዓላማ ነው እግዚአብሔር የሚልከው። እግዚአብሔር ለዚህ ህይወት እኔ መርጦኝ አይደለም። ግን በቃ ይሄ ሁሉ ህይወት እየተደራረበ እርሱን ከማማረር፣ አንዳንድ ጊዜ ክርስቲያንም ስንሆን የማይሆን ቦታ ስንገኝ በቃ ያመነችው ጌታ አልረዳትም ከሚባል እሱንም ከማሰድብ በቃ ሄጄ አንደኛ ብገላገል ይሻለኛል የሚል የዋህ አስተሳሰብ የሚያነሱ ሰዎች አሉ። እስቲ እንዲህ ይታያል።
አዎ፣ የእኛ ቤተክርስቲያን በጣም ብዙ ጥልቅ ትምህርት ያስተማረችው ለመከራ ለፈተና ያለን አመለካከት መቀየር አለብን። ያልተፈተነ ሰው የለም።
ልክ ነው።
ክፉ ነገር ያልደረሰበት ሰው የለም፣ የማይደርስበት ሰውም የለም። ስለዚህ difference ኡን በጣም መረዳት አለብን። ሁላችን ቅዱሳንም እኛም ተፈትነናል። ግን ለፈተናው ያለን አመለካከት የተለያየ ስለሆነ ፈተናው ከእግዚአብሔር ያርቃሃል፣ ፈተናቸው ወደ እግዚአብሔር ያቀርባቸዋል። እነዛን ሰዎች በጣም የተለያየ መንገድ እንድንሄድ ያደርገናል። ተመሳሳይ ፈተና እኔ እናንተ በገንዘብ ማጣት ብንቸገርና አንድ ቅዱስ የሆነ ሰው በገንዘብ ማጣት ቢቸገር ሁለታችን መጨረሻችን ሌላ ነው የሚሆነው።
ልክ ነው።
ለምን ገንዘብ ማጣት ችግር የሆነበት ቅዱስና ገንዘብ ማጣት ችግር የሆነበት ሌላ እንደዚህ ቤተክርስቲያን መንፈሳዊ እውቀት የሌለው ሰው መጨረሻቸው አንድ የማይሆነው ለዛ ያላቸው አመለካከት በጣም የተለያየ ስለሆነ፣ ከመከራ የሚሸሽ ከእግዚአብሔር ይሸሻል ይላል አባ ጳውሎስ። አስበው እስኪ በቃ ሌላኛው ስሙ ብለህ አስበው የእግዚአብሔር። እና ቅዱስ ዳዊትም በመዝሙሩ ተናግሯል። ኃጢአተኞች እጅግ ደስተኛ ሲሆኑ፣ ሲበሉ ሲጠጡ ምናምን እያለ በጣም ይዘረዝራል። ከዛ ደግሞ እግዚአብሔር የሚከተሉ ሰዎች ደግሞ እንዴት እንደሚቸገሩ፣ ግን መጨረሻ ላይ ምንድን ነው የሚለው? የእነዛን ሰዎች መጨረሻ አየሁት ነው የሚለው፣ ደስተኛ የሆኑት ሰዎች መጨረሻ።
እንዴት ይዘው
እና ቅድም እንዳልኩ ለዘላለማዊ ደስታ ትንሽ መቸገር አለብህ። እዚህ ምድር ላይ ትንሽ ማለፍ ያለብህ፣ መውጣት ያለብህ ደረጃ አለ ለዛኛው ክብርና ሽልማት። እና እንደውም አሁን ለምሳሌ አንድ ንጉስ ቤተ መንግስት እየሰራውልህ ነው እና ትንሽ ታገሰኝ፣ እዚች በረት ውስጥ ጠብቀኝ ቢልህ በረቱ በጣም ሽታው ይከረፋል፣ እንስሳት ነው ያሉት፣ ለመተኛት አይመችም፣ ልብስ ያቆሽሻል ምናምን። እሱ ያንተ ደንታ ሊሆን አይችልም። በጣም በእርግጠኝነት ይሄ ሰው እያሰበ ያለው ባለ ስንት መኝታ ቤት፣ ትልቅ አልጋ ምናምን ነው እያለ ያለው። እና 10 ዓመት ብታቆዩ ይሄ ሰው የምር እየተሰራለት እንደሆነ ካመነ ቤተ መንግስት ታግሶ ይቀመጣል።
ልክ ነው።
ያቺን ጊዜያዊ የሆነች መቸገርን ለዘላለማዊ ደስታ ሲል ይይዛታል። እኛ ዘላለማዊ ደስታ አለ ብለን ከልባችን ስለማናምን ይሄ አልፎ እግዚአብሔር የክብር አክሊል ሰጥቶ ከእሱ ጋር በሰላም ያኖረናል የሚለው ሀሳብ ስለሌለ ለመከራና ለችግር ያለን አመለካከት ልክ አይደለም። ለዛ ነው የምናማርረው። እና ኢዮብ የተቀመጠበት ምክንያት ቅድም እንዳልኩ ክርስቶስ ያለፈበት፣ እንግዲህ እዚህ ምድር ላይ ኃጢአት ያልነካት ብቸኛዋ ፍጥረት እመቤታችን ናት፣ ንጽሕተ ንጹሐን።
ልክ ነው።
እሷ የኖረችውን ህይወት እንግዲህ አስብ። እውነት እንደ ንግስት እኮ አይደለም የኖረችው፣ የንጉስ እናት ሆና። እንዲህ አንተ እኔ እንግዲህ ይገርመኛል። እስኪ በስደት አስበው እስኪ በበረሃ ልጅህን ይዘህ ጌታ ተሸክመህ እንደ የኔ ቢጤ የሆነ ስትለምን ማለት ነው። ምንድን ነው እሺ አሁን ይሄ እኔ እንዴት ነው የምንረዳው ይሄንን ሀሳብ? እስኪ አስረዱኝ ነው የምላቸው እነዚህ ሰዎች። እሷ እኮ አልኖረችውም። በእውነት አሁን እኔ እናንተ ያለን ነገር ይህንን የሚሰማ ሰው ከዚህ የተነሳ በቃ እኔ ገንዘብ የለኝም፣ እናቴን ማሳከም አልቻልኩም ምናምን ብለህ አሁን እያለፍን ያለው ነገር አለ። በጣም ከባድ ነው። ሳንረዳው ቀርተን አይደለም እንደዚህ የምንለው፣ ግን ዝም ብለህ ከእመቤታችን ጋር አስተያየው እስኪ አንተ ካለህበት የቅድስና ደረጃና እግዚአብሔርን ከበደልከው ነገር አንጻር ይገባናል ነው።
አለመጥፋታችንም ቸርነቱ ነው።
ቀልዳል።
እንደውም በዚህ ስላደረገልን ልክ ነው።
መተንፈስ እኮ በጣም አይገባህም። እውነት አንተ እኔ እንደውም ብለው አንተ አለቃ ሆነ እውነት ሰራተኛ አንተ እግዚአብሔር እንዳደረግከው ቢያደርግህ ምን እንደምናበቃ ይሄ በጣም የታወቀ ነው።
ልክ ነህ በጣም።
እንደው እግዚአብሔር እንደው ከዚህ በላይ አለማድረግህ ነው ማለት ያለብህ።
በእውነት።
አሁን የሚደርስብን መከራና ችግር እንደው ጌታ አንተ ሆነህ እኮ እሱ ባይሆን እኔ ሌላ አማልክት ቢሆን ማርያም መኑ ይመስለከ ምን አማልክት የተባለው እኮ ለዛ ነው። ከአማልክት መሀል ማን ይመስልሃል? ሌላ ቢሆን ምን ሊውጠን ነበር እግዚአብሔር ባይሆን ኖሮ። በዚህ ልክ የሚታገስህ ማንን ታገኛለህ አንተ? እና ይቺን ትንሽ መኮርኮም ግን እግዚአብሔር እንድታማር እሱን ከማሳደብ ምናምን በሚል በብልጠት ሀሳብ ለመሸሽ ምናምን ሞክራ አታሸንፍም። እዚህ በቃ ልክ አይደለም፣ ልክ አይደለም ነው። ይኸውልህ ሰይጣን እኮ የሁሉ ጥረቱ አንተን የሆነ ነገር ውስጥ የሚከትህ፣ ለምሳሌ አሁን መከራ ምናምን ሁልጊዜ ከእግዚአብሔር ብቻ አይደለም ከሰይጣንም ነው። ኢዮብን የፈተነውም እሱ ነው፣ እግዚአብሔር ፈቀደለት እንጂ።
ልክ ነው።
ስለዚህ የእግዚአብሔር ፍቃዱ አይመረመርም። እግዚአብሔርን ለምን አይባልም፣ ነውር ነው። በቃ እግዚአብሔር ለምን አይባልም። ለምን እንደሚያደርገው እሱ ነው የሚያውቀው፣ እኛ አይደለም። ግን ሰይጣን ነው ይፈትንህ። ሰይጣን እኮ እንድታለቃቅስ እንድታጣም እሱ እኮ ጉዳዩ አይደለም እኮ። እውነት አንተ ተቸግረህ የሚጠቀመው ነገር የለም። ከችግርህ በኋላ በማማረርህ ስለሚደሰት ነው። ከፈተና ከመከራህ በኋላ ስለምታጣው እግዚአብሔር በጣም ደስተኛ ስለሆነ፣ ተስፋ ስቆርጥ ደስተኛ ስለሚሆን፣ ስለዚህ ሰይጣን ከችግሩ አይደለም ችግሩ ከችግሩ በኋላ ስላለው አዎ እሱ ነው የሚያስደስተው።
ስለሚመጣው ውጤት።
ስለዚህ ውጤቱ ላይ ግን ከቅዱሳን ጋር እንለያያለን፣ ወይም ደግሞ መከራና ችግርን ከሚያዩ እውነተኛ ክርስቶስ ጋር እንለያያለን። እኛ እግዚአብሔር እናማራለን፣ እነሱ እግዚአብሔርን ያመሰግናሉ።
ልክ ነው።
አንድ አባት እኮ ሁልጊዜ በጣም ሰው እየመጣ ይጠይቃቸዋል። ቤታቸው ምግብ ነው አይጠፋም። እና የሆነ ጊዜ ጥፍት አለ ጥፍት አለ፣ በጣም ተቸገሩ።
የሰው ፍቅር ቀነሰባቸው። ሰው እንደ ድሮ አያከብራቸው። ሁሉም ነገር ተቀየረ እና እጅግ በጣም አዝነው ግን ሳያማርሩ ቆዩ። እግዚአብሔር ያንን ትዕግስታቸውን አይቶ መለሰላቸው ያንን ጸጋና አንድ ገበሬ ሲያልፍ በግመል ብዙ ምግብ ተሸክሞ መጥቶ አንኳኳ። ልክ ሲያዩት አለቀሱ። ይህ ምነው አባታችን ይዤለት መጥቼ ጌታ ሆይ በቃ ስለ ስምህ ብዬ እንደው ትንሽ መከራ መቀበል የሚገባኝ ሰው አይደለሁም ማለት ነው አሉ። ምን ማለት ይቻላል? ሌላም አንድ አባት ታሪክ ልጨምር፣ ብዙ ቦታ አንስቼዋለሁ። እሱም እየዞረ በየበዓቱ እያንኳኳ አረ እግዚአብሔር ርቆኛል፣ እግዚአብሔር ትቶኛል እያለ ያለቅሳል። ምን ሰርተህ ነው? ምን አይነት ኃጢአት ሰርተህ ነው እግዚአብሔር የተወ? እኔ እንጃ፣ አረ እኔ ምንም አልሰራሁም ይላል። ሁሉንም ጠየቀ እያለቀሰ። አበምኔቱ ጋር ሄደና አባቴ ትቶኛል፣ እግዚአብሔር ትቶኛል። እሳቸው ሌላ ለየት ያለ ጥያቄ ነው የጠየቁት። በምን አወክ እንደ ይኸው አንድ አመት ሙሉ ጤነኛ ነኝ፣ እንደው አንድ አመት ሙሉ ሰው ከቤቴ ጠፍቶ አያውቅም። አንድ አመት ሙሉ በምንም አይነት ፈተና ተፈትኜ አላውቅም። አባቴ እግዚአብሔር ትቶኛል። እና እሳቸው ራሱ አለቀሱ። በቃ ቅድም እንዳልኩም ከመከራ የሚሸሽ ከእግዚአብሔር ይሸሻል። እና በዛ በችግርህ ሰዓት እግዚአብሔርን ማሰብ የማትችል ከሆነ በቃ አለቀልን ማለት ነው። እና አሁን የምትለው ነገር intentionally የምርም እግዚአብሔርን ላለማሳፈር አንተን ከማማረር ምናምን አይደለም። አታማር፣ ለምን ታማራለህ እንዴ? አታማር። በቃ ሁለተኛ ምርጫ ልስጥህ፣ ራስህን ከምታጠፋ አታማር። እግዚአብሔርን እየለመንከው ኑር፣ እያመሰገንከው ኑር። በመከራ ውስጥ የማመስገን ጣዕሙን ስለማናውቀው ነው። አቤቱ ወደ ፈተና አታግባን ብለን እንጸልያለን አይደል?
ልክ ነው።
ቅዱስ ቄርሎስ ፈተና አይኑርና ወደ ፈተና አታግባን በጣም difference አለ።
በጣም።
ጉድጓድ ውስጥ አታግባኝና ጉድጓድ የሚባል ነገር አይኑር ማለት ይለያያል። ፈተናው ይኑር። ከዛ ቅዱስ ባስልዮስ ደግሞ ሰለስቱ ደቂቅን ያነሳል። ሰለስቱ ደቂቅ እግዚአብሔርን አምነውታል። ባያድነን እንኳን ብለዋል እኮ እነሱ።
ልክ ነው።
ያድነናል፣ ግን ባያድነን እንኳን ስለ እግዚአብሔር ብለን የምንቀበለው ያን እምነታቸውን አይቶ ከእሳቱ አላተረፋቸውም። እሳት ውስጥ ገብተዋል። እሳቱ ግን አላቃጠላቸውም። So difference አለው። አንተ እያወራህ ያለው እሳት ውስጥ እንዴት እገባለሁ? ትልቁ point ግን እሳቱ አቃጥሏል አላቃጠለም። ያ እሳት ደግሞ የማማረር እሳት ነው። ራስን የማጥፋት፣ ተስፋ የመቁረጥ፣ እግዚአብሔርን የመጥላት፣ እጅህን ወደ እሱ የመጥቆም እሳት ነው። ገብቶሃል? ተቃጠልክ የሚባለው፣ በፈተና ወደክ የሚባለው እግዚአብሔርን የማረር ጊዜ ነው። ስለዚህ የመጀመሪያው ነገር መፍትሄው ይገባኛል ብሎ ማሰብ። ልክ ቅዱስ ዳዊት ከወንዙ ባሻገር ሳሚ ሲሰድበው እኮ የስድብ ቃል ሲናገርበት አንገቱን ቆርጬ ላምጣልህ ሲሉ ተው ስለ ኃጢአቴ ነው ያለው። ስለ ኃጢአቴ ብሎ እግዚአብሔር እንዲሰድበኝ ልኮት ይሆናል። ስለዚህ ስለ ኃጢአታችን እንግዲህ ኃጢአትህን አንተ ታውቀዋለህ፣ እኔ አውቀዋለሁ። ይሄ ምንም አይደለም። መች ተቀጣን ታዲያ ልቅጣ ቢል እግዚአብሔር እድል ሰጥቶናል እና መመለሻችን ነው። እና ለመከራ ለፈተና ያለን አመለካከት በቅዱሳት መጽሐፍት በቤተክርስቲያን አረዳድ እየተማርን መቀየር አለብን። ይህንን ማወቅ አለብን።
አው እንዳነሳው ሀሳብ የኢታብአነ እግዚኦ ውስተ መንሱት የሚለው ወደ ፈተና አታግባን ሲባል ፈተና አታምጣብን፣ ብዙዎቻችን ፈተና አይምጣብኝ አልፈተን የሚል አድርገን እንረዳለን። ግን ከፈተና መንጻት አንጻር አንተን የምክድበት ሁኔታ ውስጥ አትክተተኝ ነው ትልቁ ሀሳብ። እሺ መልካም። ሌላ ማነሳው ሀሳብ አንዳንድ ጊዜ ሰው በህይወት ሲኖር ተስፋ የመቁረጥ፣ ተስፋ የሚያስቆርጡ ሁኔታዎች ይመጡበታል። እንግዲህ ስጋዊም እንደመሆናችን መጠን በስራም በህይወትም በብዙ አይነት መንገድ ተስፋ የመቁረጥ ሁኔታ ላይ እንደርሳለን እና አንድ ክርስቲያን እዛ ሁኔታ ላይ ሲደርስ እንዴት handle ያድርገው?
በጣም ጥሩ። የመጀመሪያው ነገር ተስፋ የመቁረጥ ሀሳብ የሚያመጣው ራሱ ሳጥናኤል እንደሆነ ማሰብ ያስፈልጋል። ራሱ ሰይጣን እንደሆነ ማሰብ ያስፈልጋል። ከእግዚአብሔር የሚመጣ ቅድም ብያለሁ፣ መከራ ከሁለቱም ሊመጣ ይችላል። አንተ ወደ እግዚአብሔር እንዲያቀርብ ተደርጎ የተፈተንክበት ፈተና ሊሆን ይችላል። እግዚአብሔር እንድታማርር የተፈተንክበት ፈተና ሊሆን ይችላል። ተስፋ መቁረጥን ከሰይጣን ነው። ትልቁ ኃጢአት እግዚአብሔር እንደው በጣም የሚያዝንበት ኃጢአት ተስፋ መቁረጥ ነው። ይህ ሁሉ ኃጢአት እንድንሰራ ክፉ ነገር እንድናደርግ ምናምን የሚያደርገው አሁንም ምልህ በማድረጋችን ሰይጣን ስለሚደሰት አይደለም። ንስሐ እንዳለው ያውቃል። አሁን የምታደርገው ነገር ገብቷል። ስለዚህ ያን ያህል sure አይደለም። አንተን ዝሙት ካሰራህ በኋላ ደስ አይለውም። እያስደጋገመ ግን ልክ ተስፋ ስቆርጥ እኔ መቼም አልለወጥም ስትል አገኘሁ ይላል ያኔ። ስለዚህ መጀመሪያ ለተስፋ መቁረጥ ያለን አመለካከት መቀየር አለብን። እግዚአብሔር ያልፈቀደው ነገር ነው ተስፋ መቁረጥ። ሰይጣን ደግሞ እጅግ በጣም የሚፈልገው ነገር ነው። ተስፋ የምንቆርጠው በማን ነው? ሰው በራሱ ይቀር ተስፋ ይቆርጣል በህይወቱ። የእነዚህ ሁሉ ነገር ጥርቅም በእግዚአብሔር ተስፋ መቁረጥ ነው። ምክንያቱም ተስፋ ማለት የነገውን ነገር የሚያረጋግጥልን ነው ብሏል። ነገ አለ ብለህ ታምናለህ፣ እግዚአብሔር አለ ብለን እናምናለን። ተስፋ ስታደርግ ነው እምነትህ የሚረጋግጥልህ። ምክንያቱም የጨበጥነው ያየነው እግዚአብሔር የለም፣ ተስፋ የምናደርገው እግዚአብሔር ግን አለ።
ልክ ነው።
ስለዚህ ተስፋ የሌለው ሰው ቅድም እንዳልኩ በእግዚአብሔር ወደ አለማመን እንዲመጣ ያደርገዋል ማለት። ተስፋ የቆረጡ ሰዎች ናቸው ዛሬ atheist የሚሆኑት ወይ ወደ ሌላ እምነት የሚሄዱት፣ እንደዚህ የመሳሰሉ ነገሮች የሚገቡት እኮ ተስፋ የቆረጡ ሰዎች ናቸው። እና የሰይጣን ትልቁ መሳሪያ ነው ይላል ቅዱስ ዮሐንስ አፈወርቅ። ትልቁ መሳሪያው አንድን ሰው ተስፋ ማስቆረጥ ነው። ስለዚህ በጣም ብዙ ሰው እንግዲህ ከመከራ፣ ከችግር፣ በተለይ ደግሞ በተደጋገመ ነገር፣ በአንድ ጉዳይ በጣም በተደጋገመ ነገር ተስፋ ይቆርጣል። External በሆኑ፣ internal በሆኑ ጉዳዮች ደግሞ በጣም ከኃጢአቱ የተነሳ ተስፋ ይቆርጣል። ሁለቱንም ሊያስተካክል ቃል የገባ እግዚአብሔር አለ። ያ አይደለም። ስለዚህ የመጀመሪያው ነገር መጽሐፍ ቅዱስ ማንበብ ብዬ ነው ማስበው። መጽሐፍ ቅዱስ ስታነብ ኢዮብን ታገኘዋለህ። ሺህ ጊዜ በኃጢአት ብትወድቅ ቅዱስ ዳዊትን ታገኘዋለህ። ከዛ ዘለ እንግዲህ አስብ፣ ፈያታዊ ዘየማን ታገኘዋለህ። በ11ኛው ሰዓት ሰው በአንድ አረፍተ ነገር 5500 ዘመን የጠበቀውን አዳምን ቀድሞት መንግስተ ሰማያት ገባ። ይሄ እኮ ታሪክ እውነት series ፊልም እኮ አይደለም፣ እውነት እኮ ነው።
ልክ ነው።
እኔ ምንም ባስበው ብመረምረው የማይገባኝ ነገር የፈያታዊ ዘየማን መዳን ነው። አስበው፣ አቤቱ ጌታዬ ሆይ በመንግስት በመጣ ጊዜ አስበኝ፣ አለቀ።
ኋላ ነው እንደውም እሱ የጠየቀው ሲመጣ።
አዎ፣ አስብ እንግዲህ እድሜ ዘመኑን ሲገል፣ እድሜ ዘመኑን የሰው ቤት ሲያቃጥል፣ ሲዘርፍ የኖረ ሰው በአንድ አረፍተ ነገር እሺ ቶ ዳነ፣ እንደው ከቅዱሳን ሁሉ ቀድሞ መንግስተ ሰማያት አስገባ፣ ከእኔ ጋር ዛሬ በገነት ትኖራለህ አለ። ምን ይባላል ይሄ? አሁን ይህንን ያደረገ እግዚአብሔር እያየ እንዴት ተስፋ ትቆርጣለህ?
ትልቅ ተስፋ እኮ ነው ለኛ ይሄ።
ምንም አያስፈልግም ከዚህ በላይ ማረጋገጫ። ሰው ፊልምና የቲክቶክ ቪዲዮ እያየ ተስፋ ያገኝ የለን? የሆነ ትንሽ መጽናናት ታገኛለህ እኮ የሆነ ሰው ሲያወራ፣ ይህንን ሲሰማ እኮ፣ እኔን ኃጢአተኛውን ሰምቶ እኮ ሰው ተስፋ ያገኛል። መጽሐፍ ቅዱስ ብታነብ እንዴት ነው? ስለዚህ መጽሐፍ ቅዱሳት መጽሐፍትን ማንበብ፣ ቤተክርስቲያን መሄድ፣ ትምህርቷን መስማት፣ የቤተክርስቲያን ትምህርት ቃለ እግዚአብሔር ማዳመጥ ያስፈልጋል። እግዚአብሔር እስከ መጨረሻው ቅጣ ድረስ ሊታገስህ ቃል ገብቷል። ሞትህ እስኪቀርብ ድረስ ያን ቀን አታገኝም። ስለዚህ በየቀኑ ተስፋ ማድረግ ያስፈልጋል። I think የመጀመሪያው ነገር ሰው በጣም ተስፋ የሚያስቆርጠው ነገር ክርስቶስን ማጃጃል ይመስሏል፣ ወይ ደግሞ እሱ የሚማረርብን ይመስለው ሰዋል። አንተ ተደጋጋሚ ስትመጣ ይሄ ተስፋ አልቆርጥም ማለት ትዕቢት የሚመስለው ሰው አለ። በጣም አሁን ሳበዛሁት፣ አንተስ ምን ትለኝ ይሆን? ምንም አይልህም። እግዚአብሔር ከመነሳትህ እንጂ ከውድቀትህ ምንም ነገር የለም። ይሄን ማወቅ አለብህ። እንግዲህ አባቶች ያስተምራሉ። ሰይጣን አንድ ነገርን ቦታ ይቀያየርብናል፣ ቸርነቱና ፈራጅነቱ። እግዚአብሔር በሁለቱም እውነተኛ ፈራጅ ነው፣ ቁጡም ነው። በዚህ ልክ ደግሞ ቸር ነው። ቁጣውና ፈራጅነቱ እንደው ቸርነቱ ይዛልን ነው የእግዚአብሔር።
ልክ ነው።
ግን ሁለቱን የምናስብበት መንገድ እንዲለያይ የሚያደርገው ሰይጣን የመጀመሪያው አንተ ኃጢአት ስትሰራ ተስፋ ስትቆርጥ ፈራጅነቱን ያሳስባል። እግዚአብሔር እንዴት ቁጡ እንደሆነ፣ እንዴት እንደሚፈርድብህ ያሳስባል። ደግሞ ጥሩ ሆነ ኃጢአት ልትሰራ ስትል ቸርነቱን
ቸርነቱን ያሳየናል።
ቦታው ይቀያየራል።
ልክ ነው።
አሁን ተስፋ በቆረጥክበት ጊዜ፣ አሁን በኃጢአት በሱስ ተይዘ ቁጭ ባልክበት ጊዜ ማሰብ ያለብህ ቸርነት ነው። የጠፋው ልጅ ብሎ ሶስት ምሳሌ ነገረን ክርስቶስ እኮ ያለ ምክንያት አይደለም። አስቦ በህይወት እያለ ገንዘቡን ወስዶ ሄዶ ጨርሶት ሲመጣ ቀድሞ ሮጦ የወጣው ከቤቱ አባቱ፣ አንገቱን ያቀፈው እሱ ነው። እሱ እኮ ሀሳቡ ምን ነበር መሰለህ? ባሪያ ይሆናሉ ነው። ያው መቼም ይገላምጠኛል፣ ምን ይለኛል፣ ደግሞ መጣህ ይለኛል። እኔ አባቱ ይቅርታ ከነዚህ ከባሪያዎቹ አንዱ ልሁን እለዋለሁ፣ ባሪያ ያደርገኛል፣ እዛ እኖራለሁ ብሎ ነው የመጣው። በጭራሽ አላሰበም። አባቱስ መጀመሪያ ከነበረው ክብር በላይ አደረገ።
ልክ ነው።
አስቦ ለእጁ ቀለበት፣ ከዛ መጎናጸፊያ አጥቦ ምን ብሎ ፍሪዳ አረደለት።
በጣም የሚገርም እኮ ነው። አሁን የሆነ fantasy ወይም የህልም ዓለም ታሪክ አይደለም። አሁን እስቲ ቤተሰቦቻችንን ቤታቸውን አሽጠን ሀብት ተካፍለን ከዛ ጨርሰን ተመልሶ መሄድ በጣም የሚደንቅ ነው። እና
ያን የመመለስ courage ማግኘት አለብህ።
ልክ ነው።
እግዚአብሔር ማን እንደሆነ ማወቅ አለብህ። በነገራችን ላይ እንደ የቸርነቱ ጥጉን ማወቅ አለብህ። አሁን አንተ የምትሰራው ኃጢአት ከእግዚአብሔር ቸርነት ጋር ቢተያይ ውቅያኖስ ላይ ደም ጠብ እንደማለት ነው። እውነት የቱ ጋር ራሱ ጠብ እንዳለ አታውቅም።
ተስፋ መቁረጥ ተስፋ መቁረጥ ደግሞ ያው ደሙ ቀይ ያደረገው እንደማለት ማለት ነው። ውቅያኖስ
ሞኝነት ማለት ነው። ልክ ነህ በጣም። እና የእግዚአብሔር ቸርነትን ማወቅ አለብህ። እግዚአብሔር ምን ያህል ቸር እንደሆነ። እኔ ይህ ሁሉ ሰው ሲምር ያሳየን ለምን ይመስላል? ያቺን ዘማዊቷን ሴት ቀድሞ ኃጢአታቸውን አሳስቦ የሚፈርድብሽ የለም አይዞሽ ተነሺ፣ ከዚህ በኋላ ግን ኃጢአት አትስሪ ብሎ የሸኛት አስበው፣ ሰው ሁሉ ጠሏታ በሆነ ጊዜ ብቸኛ ወዳጅ የሆናት ክርስቶስ እኮ ለአንተም እንደዚህ ነኝ፣ ሱሰኛ ነው፣ ሰካራም ነው፣ እባክህ እሱ አይቀየርም ምናምን ባሉ ቤተሰቦች፣ ወዳጆች፣ ማህበረሰብ መሀል እኔ እውነተኛ ወዳጅህ ነኝ እያለ ነው ክርስቶስ። እኔ አልፈርድብህም፣ አንተ ብቻ ከዚህ በኋላ ኃጢአት አትስራ እንዳይበስብህ።
እሺ እንደዛ ካለን በኋላ ድጋሚ ኃጢአት ሰርተናል። በጣም በእርግጠኝነት እነዚህ ሰዎች እግዚአብሔር ይቀበላቸው ነበር ድጋሚ ቢመጡ። ገብቶሃል አይደል? ስለዚህ መምጣት እና መቅረት መሀል ላይ ያለው ውሳኔ ነው። አዎ በጣም ያሸማቅቃል። አዎ በጣም ይከብዳል። የንስሐ አባትህን በተመሳሳይ ኃጢአት ሁልጊዜ ተመላልሰህ ማግኘት በጣም ይከብዳል። ቀላል እኮ አይደለም። ቀላል ያልሆነው ዋጋ ስላለው ነው ጉዳዩ። የድንጋይና የወርቅ ልዩነት ባይዞ ስለሚያብረቀርቅ ምናምን አይደለም። ወርቅ ለማግኘት ከባድ ስለሆነ እንጂ በየመንገዱ ቢገኝ ኖሮ ምን እየጠለስከው ነበር የምትሄደው።
ልክ ነው
ማብረቅረቁ እኮ አይደለም እኛ ችግራችን። ስለዚህ ንስሐ ውስጥ ያለው ሰላም፣ ከንስሐ በኋላ ያለው የእረፍት ሰላም ዋጋው ከፍ ያለ ስለሆነ እስክታገኙ ያለው መንገድ ከባድ ነው የሚሆነው። ትግሉ አለ። አሁን ምንድን ነው የምላቸው የንስሐ አባቴ ሂጅ እግዚአብሔር ፊቱን እንዴት ነው የማየው፣ ቤተክርስቲያን እንዴት ነው የምገባው የምትለዋን ጭንቀት እስክታልፋት ነው። ካለፍካት በኋላ የምታገኘው ሰላም worth ያደርጋል።
ልክ ነው።
መጨነቁ አይደለም፣ ያሳለፍከው ነገር ሁሉ ለዚህ ሰላም worth ያደርጋል፣ ይገባዋል። ከዚህ በላይ መሆን ነበረብን ለኃጢአታችን ስርየት። ግን አሁንም ቢሆን ና ነው የምትለው ቤተክርስቲያን፣ ና ነው በቃ። እና በጣም ብሶ ተስፋ የቆርጦ በኃጢአቱ ነው። አንተ እኮ ሰው ነህ፣ በቃ ደካማ ነህ። የሰውን ድካም አንተ ታውቃለህ ነው የተባለው ክርስቶስ ያቅልሃል ምን ያህል ደካማ እንደሆንክ፣ ግን እድልም ሰጥቶሃል። እስኪ ምንድን ነው እኔ በጣም የሚያስገርመኝ ነገር ምን እንደሆነ ታውቃለህ? ለንስሐና ለስጋው ደግሞ ምንም አይነት excuse ብታቀርብ ተቀባይነት የለውም። ታምነኛለህ? ከምክንያት ነፃ የሆኑ ነገሮች አንዱ ንስሐና ስጋው ደግሞ። ቤተ መቅደስ ለምን አልገባህም ብትባል ንጹህ አይደለሁም ልትል ትችላለህ። ንስሐ አልገባህም ለምን ስትባል የምትመልሰው መልስ እኔ እንደው ተመልካቾቻችን እውነት አሁን ቪዲዮን pause አድርገው ለራሳቸው ንስሐ ያልገባው ምክንያት ይሄ ይሄ ነው እኔ እኮ ምናምን ቢሉ ማለት ነው። እውነት ቁጭ ብለህ አስበው፣ በጣም የሞኝ ምክንያት ነው። ስጋው ደሙን አልተቀበልክም ብትባል ምን ታቀርባለህ? ምንም። ስለዚህ የትኛውም አይነት excuse ተስፋ ለመቁረጥህ ምክንያት አይሆንም። እኔ እኮ ወድጄ አይደለም እኮ፣ ማንም ወዶ አይደለም። በቃ ሰይጣን ነው እንደዚህ እንድታስብ የሚያደርግ፣ በጣም victim mentality እንዲኖረን፣ ተጠቂ ሁሌ እንደሆንን፣ የሆነ ሰው እንደተወን ምናምን፣ እግዚአብሔርም አይወደኝም አላየኝም ምናምን እያለን እየተጃጃልን በራሳችን ሀሳብ ወደ ገሃነም እንድንወርድ የሚፈልገው ሰይጣን። ስለዚህ ተስፋ መቁረጥ የሰይጣን መሳሪያ ነው እስካለን ድረስ ሁልጊዜ ተስፋ ማድረግ ያስፈልጋል። ውደቅ፣ አሁንም ተነሳ። ጻድቅ ነው የሚለው እንግዲህ ጻድቅ ሰባት ጊዜ ይወድቃል ተባልክ፣ ግን ሰባት ጊዜ ይነሳል።
እኔ ምን ያህል ጊዜ ወድቃለሁ? ጻድቅ ሰባት ጊዜ ከወደቀ
ከዚህ በላይ ምን ትፈልጋለህ? እና እንኳን አንተ ቅዱሳን ወድቋል። ያልወደቁትን ተነጋግረናል ቅድም። ስለዚህ የትኛው ገድል ላይ ነው ኃጢአት ያልሰራ ቅዱስ ያየው? የትኛው ገድል ላይ ነው ያልተፈተነ ጻድቅ ያየው? አንተ ንገረኝ እስኪ የትኛው መጽሐፍ ቅዱስ ክፍል ላይ ነው እግዚአብሔርን ሳያስቀይም ያለፈ ቅዱስ ያገኘው? ከእመቤታችንና ከክርስቶስ በቀር ማንም የለም።
ልክ ነው።
የእነዚህ ሁሉ ሰዎች ታሪክ የተጻፈው እንግዲህ አንተ ተስፋ እንድታገኝ ነው። ልበ አምላክ የተባለው ቅዱስ ዳዊት ዛሬ በየጊዜው እሱ የጻፈውን የደረሰውን መዝሙር እያደረሰን ኃይል የምናገኘው እኮ የሰራው ኃጢአት ለመስማት በጣም ዘግናኝ ነው።
ልክ ነው።
እግዚአብሔር ምሮታል። ግን ይህ ሁሉ ሺህ ዓመታት በዚህ ሁሉ ቢሊየን ሕዝብ የሚነበበው መጽሐፍ ቅዱስ ውስጥ የኃጢአት story ውን ሳይፍቅ የጻፈው ለአንተ ነው፣ ለዳዊት አይደለም። እውነት ቅዱስ ዳዊት ራሱ የሚታዘበን ይመስለኛል። በጣም የሚታዘበን ይመስለኛል። መስዋዕትነት እኮ ነው የተከፈለለት። የአንድ ቅዱስ የውርደቱ ታሪክ ነው የተጻፈለት፣ የተተወለት። ገብቷል። የተተወ ለዳዊት የተረሳለት ታሪክ ነው የተጻፈው። ለማን? ለአንተ ተስፋ እንድታገኝ፣ ለፈያታዊ ዘየማን እንግዲህ ለነ መግደላዊት ማርያም፣ ለየትኛውም ኃጢአተኞች ብትል እና ጠፍተናል። አዎ እሺ ጠፍተሃል፣ ግን ተመለስ እና ተስፋ መቁረጥን ብቸኛው handle የምናደርግበት ጉዳይ ግግም ብለን ወደ እግዚአብሔር ወደ መመለስ ነው። እኔ ምን መሰለህ አታስቡ ነው የምለው። በዚህ ጊዜ ምን እንዴት ላድርግ ብለህ አታስብ። ዝም ብለህ ራስህን እየጎተትክ ወደ ቤተክርስቲያን ሂድ። ለመሰለህ ትንሽ ጊዜ ከሰጠው ሰይጣን ቀዳዳውን ያገኛል። ያን ጊዜ ይነግርሃል፣ አታፍርም ይልሃል። በር ላይ ስትደርስ ምንም እንዳላደረገው ዓይንህን በጨው አጥበህ እግዚአብሔር ፊት ማድረግ ልትለው ነው። Just ና አንተ በቃ እግዚአብሔር ቅድም እንዳልኩት ይህችን ቃል በደንብ እናስምርበት። እግዚአብሔር ከመነሳት እንጂ ከውድቀትህ ጋር ምንም የለውም። ለምን ወደክ፣ ለምን ኃጢአት ሰራህ፣ ተው ስንቴ ታግሼ ምናምን ምናምን ብሎ የሚያሸማቀቅ አምላክ የለም። እንኳን መጣህልኝ ልጄ ነው የሚለው። ካልመጣህና ተስፋ ከቆረጥክ የሚጠይቅ ጥያቄም ደግሞ አሁንም ለምን ወደክ አይደለም፣ ለምን አልተነሳህም? እንዲህ ስንቴ እድል ሰጠው፣ ስንቴ ታመህ አዳንኩ፣ ስንቴ ከሞት አደጋ አተረፍኩ፣ በአይነ እያየ ቸርነቴ እንዴት አበዛውልህ። ስንት ጊዜ ነው አንተ ከመኪና አደጋ ተረፍኩ? ስንት ጊዜ ነው ልትሞት የምትችልበት ቅጽበት ያለፍ ነው? ሁላችንም እንደዚህ አይነት አጋጣሚ አለ። ለምን ይመስላል? ያለ ምልክት ነበር። በእነዚህ ሁሉ ጊዜ ግን የንስሐ እድል ስሰጥ ነበር። ለምን ንስሐ አልገባህም ነው ጥያቄ። ይሄ ሁሉ አረፍተ ነገር ውስጥ፣ አሁን የተናገርኩት አረፍተ ነገር ውስጥ መውደቅ ምትል ነገር የለችም። ኃጢአት ምትል ጉዳይ የለችም። ትዝ አይለውም ኃጢአት፣ ግን ንስሐ ለመግባት በጣም የሚያሳስብ ነገር ነው። ከዛ አንጻር መመልከት አለባቸው።
የሚገርም ሀሳብ ነው ያነሳው። አንዳንድ ጊዜ ብዙ ፈተና የሚሆንብን ነገር ይህንን ነገር ከተውኩት በኋላ፣ ይህንን ነገር ከተውኩት በኋላ ወደ እግዚአብሔር እሄዳለሁ የሚል ሀሳብ እናስባለን። ግን ከእግዚአብሔር ጋር ሳንሆን ያንን ነገር እንደማንተው ብዙ ጊዜ አናስተውልም። እና እስቲ ስለ ወጣቶች ሀሳብ ልምጣና ሁለት ጥያቄዎች በአንዴ ላቅርብልህ። አንደኛው ወጣትነት ላይ በጣም ስንፍና ይታያል። በጣም ሰነፎች ነን። በተለይ ደግሞ ከአባቶቻችን አንጻር እኛ ኦርቶዶክሳውያን ስንታይ በጣም ሰነፎች ነን። እንዴት ስንፍና እንድል እንንሳ? ኦርቶዶክሳዊ ሆነን በወጣትነት ዘመናችን ስንፍና እንድል እንንሳ። ሁለተኛው እንዴት ነው በቃ ለቅዱስ ቁርባን ልንዘጋጅ የምንችለው፣ ወደዛ ልንሄድ የምንችለው? ሁለቱን ሀሳቦች።
በጣም አሪፍ ጥያቄ ነው። እንግዲህ ስንፍና የሁላችንም ጾር ነው ብዬ አስባለሁ። እኔም ሰነፍ ስለሆንኩኝ በደንብ አውቀዋለሁ ስንፍና። አንድ የመጀመሪያው እድሜ ነው። በጣም ማወቅ ያለብን ነገር እድሜ ነው። እኔ በጣም ብዙ ትኩረት ባይሰጥበት እላለሁ። ምክንያቱም አንዳንድ ጊዜ ሴጣን ምን ያደርጋል መሰለህ? ካለህ ጥሩ ነገር የሌለህ ነገር ላይ ወይም ደግሞ ጎበዝ የሆንክበት መጥፎ ነገር ላይ ትኩረት እንድታደርግ ያደርጋል። አንድ psychologist I think እንትን ስትል አይቻለሁ። የምታስበው ሀሳብ physical ሰውነትህ ላይ ራሱ effect አለው እና አዎ፣ እና የሚዋሽ ሰው አሁን እየዋሸህ ለምሳሌ ወይ ደግሞ ለራስህ መጥፎ ነገር እየነገርከው ነው።
ተጽዕኖ።
እንደዛ ብለን experiment ስሰራ የነበረው አንድ ፖድካስት ላይ እና እጁን እንደዚህ አድርጎ interview የሚያደርገላ ሰው push ስታደርገው "I'm weak" እያለ እያወራ ወይም ደግሞ እኔ በጣም አስጠሊታ ነኝ ብሎ እያወራ እጁ በአንድ የሚሸነፍ ይሆናል push ስታደርገው። ከዛ ደግሞ በተቃራኒው ስለ ራሱ ጥሩ ነገር እያወራ እጁን check ስታደርገው ላይ እሱ ራሱ ሲገረም ነበር። እና ይሄ እንግዲህ ዝም ብሎ አስበው psychological እውቀት ሆኖ ነው። ወደ መንፈሳዊ ስትሄድ ደግሞ አስበው። እና እኔ ስንፍና ላይ ትኩረት ባይደረግ ባይ ነኝ። አዎ፣ ስንፍና መቀረፍ ያለበት ነገር ነው። የመጀመሪያው እድሜ ነው ብያለሁ። ወጣትነት ቶሎ ትታክታለህ፣ አዳዲስ ነገር ያምርሃል፣ የእሳትነት ዘመን ነው፣ መብላት ነው፣ ምን ማለት ነው ምናምን። ከዚህ ከዚህ አንጻር መንፈሳዊ ነገር ደግሞ ረጋ ያለ፣ ዝግ ያለ፣ አንድ ቦታ ላይ በጣም calm ሆነ ማንበብ፣ የተመስጦ ህይወት የሚፈልግ ህይወት ነው። ለዛ በጣም ተቃራኒ ነው። በወጣትነት እኮ እግዚአብሔርን ማምለክ ከባድ የሆነው ለዛ በእሳትነት ዘመን ውሃ እንድትሆን የሚፈልግበት ጊዜ ነው። እርግጥ እንድትልበት የሚፈለግ ጊዜ ነው። ስለዚህ ያንን consider ማድረግ ያስፈልጋል። ይሄ በጣም ህይወት ላይ ያለ big deal ከእግዚአብሔር ያራቀ ነገር ምናምን እንዳልሆነ ማወቅ አለብን። ትኩረት መደረግ የለበትም፣ ግን ማድረግ ስለምትችላቸው ትናንሽ ጥሩ ነገሮች ብናስብ ባይ ነኝ። የመጀመሪያው አገልጋይ መሆን ነው። እኔ ይሄንን በጣም ነው የምደግፈው። አገልጋይ አይሰንፍም። አገልግሎት ስላለን አንታክትም ይላል ቅዱስ ጳውሎስ። በጣም ይገርመኛል ይህ ቃል። ብዙ የሰንበት ቤት እንደዚህ ስገባ ተጽፎ የምታገኘው ጥቅስ እሱ ነው። ለምን በምን እንታክት አለ አገልግሎት። እኔ የሰንበት ቤት ውስጥ ስማር ቅድም ብያለሁ፣ አንዳንድ ጊዜ በጣም ብዙ ስራዎች ሲኖሩ አሁን ከጥምቀት በፊት 15 ቀን ከቤት ውጭ መቼ እንዳለቀ አታውቀውም። ጠዋት ወጥተን ማታ ነው ራሳችን የምናገኘው። ሰንበት ትምህርት ቤቶች ያሉ ወጣቶች በደንብ የሚረዱ ይመስለኛል በዚህ። እና busy ያደርግሃል። Busy የምትሆነው ደግሞ በእግዚአብሔር ስራ ነው። የሚገርም እግዚአብሔርን በማገልገል በሚያጸድቅ ስራ ውስጥ ራስን መክተት። እና አሁን ቁጭ ብሎ የሚያዳምጡ ወጣቶች አሁን ካለህበት depression ስንፍና መነሳት የምትፈልግ ከሆነ እየደወለ ቀስቅሶ የት ነህ የሚል ጓደኛ ያስፈልጋል። እና ቤተክርስቲያን ሂድ የሚል ጓደኛ ያስፈልጋል። Busy የሚያደርግ አገልግሎት ያስፈልጋል። ማህበራት ላይ፣ ሰንበት ቤቶች ላይ፣ አብነት ትምህርት ቤት ላይ ያሉ ወጣቶች አይሰንፉም። ለምሳሌ ብቻቸውን ቢሰንፉ እንኳን ሌላ ያልሰነፈ ጓደኛ አላቸው። እኛ ጋር በየቀኑ ቤተክርስቲያን አለመሄድ የማይታሰብ ነገር ነበር። እና እንደው ታመም ሊሆን ይችላል፣ ደክሞ እንቅልፍ ወስዶ ራስን በጣም ብዙ missed call ነው የምታገኘው ያን ያለው ነው። እና እኛ ጋር እንደውም የተለመደው እንዴት መሰለህ፣ እኛ ጋር ተስፋዬ አንተ ከቀረ ራሱ ቤተክርስቲያን ነው ቤት የሚመጣው። ግልብጥ ብሎ ሰንበት ተማሪዎች ቤት ነው። ምን ሆነ ነው በጣም ትልቁ ጥያቄ ነው። ምክንያቱም በጣም unbelievable ነገር ነው አንተ ከቤተክርስቲያን መቅረት በጣም። እና እንደዚህ community ውስጥ አድገህ እንዴት ሰነፍ ትሆናለህ? አትሆንም። ስለዚህ አገልጋይ መሆን፣ ራሳችሁን በሆነ የቤተክርስቲያን መዋቅር ውስጥ መክተት ያስፈልጋል። አብነት ተማሪ መሆን፣ ጉባኤ ቤት ተማሪ መሆን፣ ሰንበት ተማሪ መሆን፣ የሆነ የማህበር አባል መሆን ሊሆን ይችላል። ብቻ ቤተክርስቲያን ውስጥ መክተት። ቤተክርስቲያን አገልግሎቷ ብዙ ነው፣ አታክትም። ከማገልገል ውጭ ደግሞ መገልገል፣ የቅድስና ህይወት ለመኖር መጣር ማለት ነው። ጸሎት ሊሆን ይችላል፣ ቅዳሴ፣ እነዚህን የሆኑ መንፈሳዊ ተግባራት ማድረግ ለሱ መስነፍ ነው በእርግጥ በጣም ትልቁ ነገር። ለዛ የሚገፋ ደግሞ ባልንጀራ ነው። እዚህ environment ን ማስተካከል በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ቅድም እንዳልኩ ያው ከማን ጋር እንደምትውል ራስን መጠየቅ አለብህ። አንተ ማለት ዙሪያ ያሉ አምስት ሰዎች ናቸው ይባል የለ? ስለዚህ ያው ሁልጊዜ ጉባኤ ቤት የሚሄድ ጓደኛ ኖሮ አተኛም አንተ።
እሱም አያስቀምጥም እንጂ። ስለዚህ ራስህን ለሆነ ነገር አስገዝተሃል፣ push ለሚያደርግህ ነገር አንዱ እሱ ነው። ሌላኛው ደግሞ ከሚያሰንፉ ነገሮች ለመራቅ መሞከር ነው። የመጀመሪያው ነገር ሰነፍ ያደርግን ያው ስልካችን ነው። የብዙዎቻችን ጠላት የሆነው ስልክ ነው፣ social media ማለት ነው። ተኝተህ እንድትቀር የሚያደርግህ የሆነ አልጋችን ሌሊቱን ሙሉ ተኝተንበት ስለ ጸሎት ስናስብ አልጋችን ያጓጓናል። በጣም እኮ ግራ የሚያጋባ አድረህበት እኮ ነው፣ ገብቶሃል አይደል?
ልክ ነው።
በዛ ልክ እና ሰይጣን ነው ይሄ ትልቁ ትልቁ መሳሪያው፣ በቃ ሰነፍ እንድትሆን ማድረግ። ስለዚህ ከስንፍናን ማሰብ የመጀመሪያ intention ህን ማረጋገጥ ያስፈልጋል። አሁን በመተኛቴ ምንድነው ማተርፈው ብለህ check ማድረግ፣ ምንም አታተርፍም። በመጸለይ ግን ብዙ ነገር ታተርፋለህ። በመንቃትህ ብዙ ነገር ታተርፋለህ። ይህንን ማሰብ ያስፈልጋል። ከጉዳዩ በኋላ ማገኘው ምንድን ነው ብሎ ራስን መጠየቅ። ከሁሉ በላይ ግን ለስንፍና ትልቁ መፍትሄ አገልጋይ መሆን፣ environment ን ማስተካከል እና በየቀኑ consistently ጸሎት ማድረግ፣ ስርዓተ ቅዳሴን መሳተፍ፣ የሰርክ ጸሎት መሳተፍ፣ ራስን ከቤት ማስወጣት አለብን። የሆነ ነገር እንዲሰራ ማድረግ፣ ሰውነትን ማድረግ አለብን። ያ ነው በጣም የምመክረው ነገር። ግን እኔ ስንፍናችሁ ላይ ትኩረት አታድርጉ። ማድረግ የምትችለው ነገር ላይ ትኩረት አድርግ።
አዎ፣ አንዳንድ ጊዜ ደግሞ ስንፍና ራሱን ይቀይራል። ማለት በሌላ መንገድ ለምሳሌ ተማሪ ከሆነ በቃ ከሰኞ ነው ጥናት መጀምረው፣ ከሰኞ ከአንድ ጀምራለሁ ይላል። ከዛ ሰኞ ሲመጣ ደግሞ በቃ አርብ ትምህርት ከጨረስኩ በኋላ ቅዳሜና እሑድ ቀጥቅጬ አጠናለሁ። እንደዚህ አይነት ሰው ይመጣል። ሁለተኛ ለምሳሌ የኪዳን ጸሎት ካለፈን፣ የ3 ሰዓት ጸሎት ካለፈን በቃ ከ6 ሰዓት ጀምራለሁ እንላለን። ወይ ማታ በቃ ስራዬን ጨራርሼ እንደዚህ አይነት postpone እያደረግን የምናመጣቸው ለወጥ ያሉ ስንፍና አይነቶች ደግሞ አሉ። እንደዚህ አይነት ነገሮችስ እንዴት?
እኔ ተዘክሮተ ሞት ቢኖርበት እንደዚህ አንሆንም ባይ ነኝ። በነጋውታ በዓል ሲሆን ወይ ደግሞ ጉዞ ሲኖርብህ ምን አይነት እንቅልፍ ነው የምተኛው? አተኛም።
አተኛም እንጂ እንደውም።
ድንግጥ ብለህ ትነሳለህ። ለምሳሌ በጣም ነው የሚያስጨንቅ።
ሳይቀሰቅሱ።
አዎ፣ ድንገት ቢያመልጥህ መኪና ወይ flight ያለበት ሰው ምናምን፣ ብዙ ጊዜ እንደውም ሰው የሚያደርገው ቀን ይተኛና ሌቱን ሙሉ በቃ የሆነ ነገር ያደረኩ ልቆይና፣ ለምን መተኛቱን ስለሚፈራው። ስንፍናን መፍራት ያለብህ ሞት ስላለ ነው። ኪዳን ለመሄድ ያሰብከው ነገ ነው አይደል? Maybe it's your last time፣ የመጨረሻ ኪዳን የምትቆምባት ቀን ልትሆን ትችላለች። ይህን የሚያስብ ሰው መስነፍ አይደለም፣ ምንም አይዘገይም፣ አያረፍድም። ስለዚህ ሞት የሚባል ነገር አለ። ለነገ ብለህ የምታስቀምጣቸው ነገሮች ነገ የሚባል ነገር ላይኖር፣ exist ላያደርግ ይችላል። እና ተዘክሮተ ሞት ሁልጊዜ በልቡ የሆነ ሰው አይሰንፍም።
ልክ ነው።
አሁን ማድረግ ያለበት እንደውም አሁን ያደርጋል። የመዳን ቀን ዛሬ ነው የተባለው እኮ ለዛ ነው። ንስሐ ነገ ገባለሁ ብሎ ሞተ፣ እሱ ግን አልተነሳም ነው የሚባለው አይደል? እግዚአብሔር ከዚህ ይጠብቀን እንደው። እና maybe the last opportunity ነው አሁን እጅህ ላይ ያለው ነገር፣ ገብቶሃል። ለጸሎት ልደክም ስትል እስኪ የመጨረሻ ቀን ጸሎት ታርግ እንደሆነ ስጠቅም እንደሚሰማ ወደህ ነው የምታደርገው።
በጣም ከባድ ነው።
እና the last ከእግዚአብሔር ጋር conversation የሚኖረኝ ጊዜ አሁን ነው ብሎ የሚያስብ ሰው በቃ ይሄ ግብግብ ነው እንጂ እንደው የምትለው ለማድረግ ሰዓቱ እስኪደርስ ይጨንቃል። አንዳንድ ጊዜ አሁን አንዳንድ ሰው በህልሙ ወይ ሲሞት ወይ የሆነ ነገር ይሄ ውስጥ ፍራቻ ፍራቻ ሲል የምታደርጋቸው ነገሮች አሉ። እናት አባትን ትስማለህ ወይ የሆነ ነገር ታደርጋለህ ምናምን። ይሄ ለክርስቲያን day to day life ኡ መሆን ያለበት ነገር ነው። ሁልጊዜ በቃ መንገብገብ ነው ያለበት ለእግዚአብሔር ወይም በዚህ ምድር ለቀረኝ ጊዜ ይሄ እንዲሆን ነገር ለማድረግ መንገብገብ ነው ያለበት። እንዴት ብለህ ትሰንፋለህ? አትሰንፍም። ስለዚህ the last opportunity ነው አሁን ያለኝ ይሄን ነገር ለማድረግ ብሎ የሚያስብ ሰው ቅድም እንዳልኩ ሰኞ ብሎ ለቅዳሜና እሑድ አያሸጋግረውም። ምክንያቱም ቅዱሳን ማታ ማታ ሲተኙ እንደውም አንድ አባት ሲተኛ ወይ አንቺ አልጋዬ ምናልባት መቃብሬ ልትሆኚ ትሆኛለሽ፣ ጠዋት ስነሳ ሬሳ ልሆን እችላለሁ፣ ላልነሳ እችላለሁ ብሎ ነው የሚተኛው። ሲተኛ ጠዋት ፕላን የለውም ይሄ ሰው፣ በቃ ቀኑን ጨርሷል፣ ሁሉ ነገር አልቋል ብሎ ነው የሚተኛው። ጠዋት ድንገት ሲነቃ ግን የእግዚአብሔርን ቸርነት ያመሰግናል። አስነሳኝ፣ እስትንፋስ ሰጠኝ፣ እጄም እግሬም አለ። በጣም የሚገርም ነው። አየህ፣ እንደዚህ የሚያስብ ሰው the last day ነው ይሄ የመጨረሻ ቀን ነው ብሎ የሚያስብ ሰው በተቻለው አቅም እያደረገው ያለው ነገር የሚጸጽተው ነገር አይሆንም። እንደውም ከስንፍና በተለየ በጣም ምርጥ የሆኑ ነገሮችን ለማድረግ ነው የምታድገው። ነገ ሞታለሁ ብሎ የሚያስብ ሰው ዛሬ የሚኖረው ህይወት እንዴት አይነት ህይወት አያርግብህ። እናንተ በሆስፒታል የሆነ ነገር ታመህ ከ3 ቀን በኋላ ነው የምትሞተው ብትባል ሶስቷ ቀን ምን አይነት ህይወት ነው የምትኖረው? ምን አይነት ህይወት ነው የምትኖረው? በቃ ንስሐ ትገባለህ፣ ስጋ ወደሙን ትቀበላለህ። ከፈለክ ያለህን ሸጠህም ቢሆን እናት አባትህን ታስደስታለህ። ማድረግ የምትፈልጋቸው ነገሮች ሁሉ አድርገህ እርፍ ብለህ ነው ማለፍ የምትፈልገው። ሁልጊዜም ቢሆን ልክ እንደዚህ አይነት ሰው መኖር ነው። ቅድም እንዳልኩ ከሞት በኋላ እንዳትሞት አሁን ነው በቃ ይሄ በጣም desire ያለውን የዛሬ 5 ዓመት እንደዚህ መሆን እፈልጋለሁ፣ የዛሬ 10 ዓመት ሆና ምናምን የሚለውን ሰው ገለህ እንደ ክርስቲያን ዛሬ present ን የምትኖረው። እኛ የአሁን ጥርቅሞች ነው። ይሄ ጊዜ የአሁን ጥርቅም ነው። ነገ የሚባል ነገር exist አያደርግም። በነገራችን የፀሐይ መጥለቅና መግባት፣ ፀሐይ እኮ ጠልቃም ገብታ አታውቅም፣ ምድር ናት የምትሽከረከረው። ጊዜ አሁን ነው። ስለዚህ አሁንህን መጠቀም እና ከስንፍና ለመዳን ሰው ሞትን ቢያስብ በቂ ነው ብዬ አስባለሁ።
መልካም። አብሬ አንስቼ ነበር የቅዱስ ቁርባን፣ ወጣቶች እንዴት ነው ወደዚህ?
ስጋው ደግሞ አዎ ያለን አመለካከት ልክ አይደለም። እንግዲህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስጋና ደም ያለን አመለካከት እንግዲህ አሁን እዚህ ምድር ላይ ሰው የሞት መድኃኒት አለ ቢባል መቼ ደግሞ discovery ተደርጎ ኧረ ዜና አላየውም ምናምን ይላል። ሂድ ቤተክርስቲያን በየቀኑ ጠዋትና ታገኘዋለህ። በየቅዳሴው ያን የሞት መድኃኒት ታገኘዋለህ። ግን ምን እንደሆነ ሳይገባን ጊዜው ያልፋል። እንግዲህ መቼ እንደተመሰረተ እነዚህ dogmatic የሆኑ way ኦች አላነሳም፣ ግን በጣም በጣም ብዙ የተሳሳተ አስተሳሰብ አለ። እኛ አካባቢ አሁን ወደ ገጠሩ አካባቢ ምናምን ስትሄድ እኔ አስታውሳለሁ አንዲት እህታችን ቆርባ ቤተሰቦቿ እህቷ ናት ምናምን አይታት ቆይ ለአባዬ ነው ምናምን ምንድን ነው ያደረገችው ነው ያልኩት። ለካ በዚህ እድሜ መቁረብ አይቻልም ተብሎ እና አባቷ ካህን ናቸው። በጣም ያስገርመው ነገር እንዴት ምናምን ተብሎ በቃ ተቀውጦ እኛ ሰንበት ቤት ነገር ተደርጎ ምናምን በቃ እና አንደኛ እንደዚህ እንደ ትውፊት እንደ ባህል እዚህ ኢትዮጵያ ውስጥ ያለ ነገር ቢኖር ስጋ ወደሙ መቀበል ማለት ልትሞት ነው ወይ ደግሞ የህይወት መጨረሻ ተደርጎ ተስሏል። የህይወት መጀመሪያ ነው ስጋ ወደሙ። እውነት የህይወት መጀመሪያ ነው። አሁን እየኖርክ እንደሆነ ከተሰማ እየኖርክ አይደለም ያለው፣ እየኖርክ አይደለም ያለው። ስጋው ደሙን የሚቀበል ሰው ነው በህይወት ያለው።
ሊቁ አውግስጢኖስ ከዚህ አንድ የሚለው ነገር አለ። ኃጢአቴን ሰርቼ ጨርሼ እስክመጣ ድረስ ጠብቀኝ ታገሰኝ ይላል እና የማምሻ እንዳልከው በቃ ህይወት መጨረሻ አድርገን ነው የምናስበው እና በቃ ኃጢአት ሰርተን ምን ብለን ምን ብለን ሞተን ተነስተን በስጋ ህይወታችን ከጨረስን በኋላ መጨረሻ ላይ ተለቃልቆ የመግቢያ አይነት እሳቤ ነው በእኛ ማህበረሰብ ውስጥ ያለው።
በጣም ብልጥ ለመሆን መሞከር ነው። ይሄ ልክ አይደለም። አንድ እሱ፣ ሁለት ደግሞ በጣም ብዙ የሚያሰው ምን መሰለህ፣ ከስጋው ደግሞ በኋላ ያለው ህይወት የጭምት ህይወት የሚመስላቸዋል። የሆነ ነገር ውስጥ ገብተህ ከዛ በቃ አሁን እንደዚህ መልበስ፣ ከሰዎች ጋር መጫወት፣ የወጣትነት ጊዜህን ማይቻል መብላት መጠጣት ራሱ የሌለው የሚመስለው ምንም እኮ እንደዚህ አይነት የቅድስናን ህይወት መኖር ነው፣ የተለየ ነገር የለውም።
ኃጢአት የማይሰራበት
እንዴ አሁን ሰው ንስሐ መግባት ላይ ይስማማል፣ ስጋው ደግሞ ስትለው ይፈራል። ንስሐ እኮ ያለ ስጋው ደግሞ ምንም እኮ ነው። በነገራችን አልተቋጨም። ኃጢአትህ ሙሉ ለሙሉ ንጹህ የሚያደርግህ ወደ እግዚአብሔር መንግስት የሚያወርስህ የሚያስገባ ስጋው ደግሞ
ታጥቦ ራቁት መሄድ።
አዎ በቃ ለመቆሸሽ መጣር ማለት ነው። እንግዲህ ሁሌ መሯሯጥ አስበው ያ ነው። እና ከስጋው ደግሞ በኋላ ኃጢአት ብሰራስ ብሎ ማሰብ ነው በጣም ትልቁ ነገር። ይሄንን እንግዲህ እኔ ብዙ ቦታ ላይ ሰምቼዋለሁ። እንግዲህ ብዙ መምህራን አስተምረዋል። ግን አሁንም የሆነ ምዕመን ይነሳና አይ እኔ በቃ ዝግጁ ስሆን የሆነ ነገሬን አስተካክዬ ይህንን ኃጢአቴን ትቼ ምናምን ይላል። ስጋው ደግሞ እንድተው የሚያደርግ በነገራችን አሁን የሌለህን እንግዲህ ኃጢአቱ ላይ ስታደርግ ያለውን ኃይልህን የሚያስተውህ ሌላኛው ትልቁ ኃይል እዚህ ምድር ላይ ያለው የጌታ የመድኃኒትህ ኢየሱስ ክርስቶስ ስጋና ደም ነው።
ልክ ነው።
እያወራን ያለነው ስለምን እንደሆነ ሊገባን አልቻለም። I think የሆነ delusional ነገር ይመስለናል። የሆነ እንዴት ነው ideal ነገር እኮ አይደለም። ገብቶሃል? ኦርቶዶክስ ተዋህዶ የቤተክርስቲያን ልጅ የሆነ ሰው እምነቱ ያለው ሰው ከሁሉም እምነት የሚለየው የመጀመሪያው የጌታችን ስጋና ደም አማናዊ ነው ብሎ ስለሚያምን ማለት ትክክለኛው የክርስቶስ ስጋ ነው፣ ትክክለኛው የክርስቶስ ደም ነው ብለህ ማሰብ ነው። እንዲሁም ትናንት አንድ እህቴ ሄኖክ ዲያቆን ሄኖክ ኃይሌ የጀርመን የክርስቶስን ልብስ ለማየት የ14 ዓመት ወረፋ ሰው ይዟል ምናምን የሚል ነገር አንድ ቦታ ላይ ሲያጫውት ሰምታ ነግራኝ፣ ይገርማል እኮ ግን ቅዳሴ መሀል የክርስቶስ ስጋው አለ በየቀኑ ሰው 14 ዓመት ልብሱን ለማየት ይሰለፋል ስትለኝ ነበር። በጣም ተገርሜ ነበር። አልገባንም መሰለኝ ምን እንደሆነ ቅዳሴ ስጋው ደግሞ ምን እንደሆነ አልተረዳነውም መሰለኝ። እንግዲህ ዝም ብለህ አስብ፣ በመኪና ስታልፍ የሆነ ቅዳሴ ትሰማለህ፣ የሆነ ተሳልመህ ምናምን እንዴት ማለት የፈጠረህ እያኖረህ ያለው ክርስቶስ እዛ ጋር በየቀኑ መስዋዕት እየተደረገ ነው ያለው። ስጋው ነው የምልህ በትክክል ስጋው አዎ።
በአካል የሚገኝበት።
ከዛ እንድትበላውና እንድትጠጣው የሰጠህ ማለት ነው። ይሄ ምስጢር ታላቅ ነው፣ በጣም ታላቅ ምስጢር ነው። እኔ እንደዚህ በኃጢአተኛ አንደበቴ ስለዚህ ጉዳይ ማውራት ምችል ሆኜ አይደለም፣ እንደው ስለጠየቀኝ እንጂ እውነት ስለዚህ ማውራት ምችል ሰው አይደለሁም። ግን ወጣቶች ቅረቡ፣ አሁንም ቢሆን ቅረቡ ነው በቃ።
የሚባላ እሳት ነው የተባለው ለአንተ አይደለም፣ ለማያምኑት ነው። ከዛ ኃጢአታቸውን ንስሐ ሳይገቡ ለሚመጡት ነው። አምናል አይደል ኃጢአተኛ መሆንን? ታዲያ ና። ሰው እንዴት ነው ሐኪም ቤት መጥቶ ዶክተሩ ጋር ደርሶ የታዘዘለትን መድኃኒት ሳይወስድ የሚሄደው? አይ ይሄ መድኃኒት እኔ ይከብደኛል፣ አልገባም ለመድኃኒቱ ምናምን እንዴት ይባላል? ስለምትገባ እኮ ነው ሐኪም ቤት የመጣው፣ ስለምትገባ ነው አይደል? በሽተኛ ስለሆንክ ነው። ስለዚህ የምር መዳን የምንፈልግ ከሆነ ስጋው ደግሞ እንቀበል። እስከ መቼ እንደው ፈርተን ነው ይቻላል? መፍራታችን ምናምን እኮ ጥሩ ነው፣ ግን የአንተ ፍራቻ ልክ አይደለም፣ አፈራርህ ልክ አይደለም። ይሄ ክርስቶስ አዎ እንድንፈራው እንድናከብረው ይፈልጋል ስጋና ደሙን፣ ግን ከስጋና ደሙ የሚያርቅህ ፍራቻ እንዲኖር አይፈልግም። መዳፈር አይደለም መምጣት። ቅዳሴ መሀል ላይም እኮ ይባላል ቅዱስ የሆነ ቅረብ፣ ኧረ አንድ አብ አንድ ወልድ አንድ መንፈስ ቅዱስ ናቸው ቅዱስ። አሁን ተገብቶን አይደለም እኮ፣ ይገባቸዋል ያለው ራሱ እግዚአብሔር ነው።
እንደ ቸርነቱ።
አዎ እንደ ቸርነቱ፣ እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ ብዛት ይገባችኋል፣ ኑ ወደ እኔ ቅረቡ ያለን ራሱ ክርስቶስ ነው። ምን እናድርግ? እሺ? ከሚደገሙ ሚስጥራት አንዱ እሱ ነው። ስለዚህ ከስጋው ደግሞ በኋላ ኃጢአት እንዴት ምናምን ሰው አንደኛ መጠራጠርህ ራሱ፣ በኃጢአት ወድቃለሁ ብለህ መጠራጠርህ ራሱ ትልቅ አለማመን ነው የሚያሳየው። ምክንያቱም ከስጋህ ጋር ስጋው ከደምህ ጋር ደሙ የተዋሃደ ሰውነት ይዘህ ምን አይነት ኃይል ልትይዝ እንደምትችል አስበዋል። ከአንተ ጋር ያለው እኮ ክርስቶስ ነው። አንዳንድ ሰዎች ቆርባችሁ ብቻችሁን አትሂዱ አጋንንት ይፈትናቸዋል ነው እንዲህ የክርስቶስ ስጋ አጠገብ ነው አጋንንት የሚደርሰው? ምን አይነት ቀልድ ነው ይሄ? እና ከባህል ይሄ ዝም ብለን ከሰው የሰማነውን ደግሞ አንድ ሰው ሲያወራ የሰማነውን እየያዝን አስተሳሰባችን እንትን ባናደርገው ጥሩ ነው። ወደ ቤተክርስቲያን ቀርበን ቤተክርስቲያን ስለ ስጋው ደግሞ ታስተምረው ምንድን ነው? ቅረቡ፣ አሁንም ቢሆን ስጋው ደግሞ ተቀበሉ ነው። ሁልጊዜ እኮ እንግዲህ አስበው፣ በጣም እኔ የሚከብደኝ ነገር በቅዳሴ መሀል የሚቆርብ ሰው ታጥቶ ስጋው ደግሞ ሲመለስ አስብ።
ልክ ነው።
ከዚህ በላይ ምን አለ? ምን አለ ከዚህ በላይ? አዎ ስጋው ደግሞ ትልቅ ነገር ነው። ግን ትልቅ የሆነው እኛ እንዳንቀበለው አይደለም፣ ከተቀበልክ በኋላ ስለምታገኘው ክብር ነው። ስለዚህ ንስሐ በየቀኑ ማድረግ የምትችለው ነገር ነው። ስጋው ደግሞ በየቀኑ ማድረግ የምትችለው ምስጢር ነው። ለዛ ነው የሚደገም ሚስጥር የሆነው። ከሁሉ ሚስጥራት በየቀኑ መደጋገም የምትችለው ሚስጥር ስጋው ደግሞ ርካሽ ስለሆነ ግን አይደለም። እግዚአብሔር ከንስሐ በኋላ የተገባህ ነው፣ ለአንተ ለድህነትህ ነው ብሎ የሰጠህ ነገር ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በእሱ እኖራለሁ፣ እሱ በእኔ ውስጥ ይኖራል። ክርስቶስ በአንተ ሆኖ ኃይል እንዲሆነ ነው፣ ኃጢአትህን ምን እንድታሸንፍ ነው። ስለዚህ ያንን ማሰብ ያስፈልጋል። ሁሌም ቢሆን አጥብቄ የምናገረው ይሄ ካፈ ታሪክ እንላቀቅ።
በጣም።
እንዲህ ቆርበህ እኮ እንዲህ ማድረግ፣ ቆርበህ እኮ እንዲህ መሆን፣ አንቺ ቆረብሽ፣ አንተ ቆረብክ ምናምን እንደዚህ ከሚሉ በጣም የሞኝ አስተሳሰብ ወጥተን በትክክል ቤተክርስቲያን የምታስተምረውን መስማት አለብን፣ መቁረብ አለብን። ይህን መናገር።
Okay፣ በጣም ይሄ ነገር በጣም ቀላል አይደለም። በጣም ትልቅ issue ነው ይሄ ባህላዊ እሳቤው። ምን ገጠመ? እንደውም አንድ መምህር ሲናገሩ ጎንደር ነው እና ጎንደር GC ግቢ ከሆስፒታሉ ፊት ለፊት ነው ግቢው ያለው እና አስፓልት አለ። ከዛ ልጁ ቆርበ አውራ ጎዳና መሻገር አትችልም የሚል ነገር ሰምቷል። ለእኔም አዲስ ነገር ነው ያ ነገር። እና እሱ ሶስተኛ ዓመት እስከሚደርስ መቁረብ ይፈልጋል፣ ንስሐ ይገባል። ግን ቆርቤ እንዴት ከቤተ ክርስቲያን ተሻግሬ dorm እገባለሁ ብሎ በጊዜው አባ ገብረ ኪዳንም እዛ ነበሩና ከዛ ተምሮ ይሄ ነገር ውሸት ነው ሲባል በቃ ገመዱ እንደተበጠሰለት ሰው ነው ያሰበው። እና በጣም እንደዚህ ህልም የሚመስሉ በጣም አስረው ትውልዱን የያዙት ነገር በጣም ይገርማል። ቅድም አንስታል አንተ እንዲህ ብቻውን ይሄዳል ይላል፣ ብቻህን ብላ ይላል። በቃ መሞት ነው ከአሁን በኋላ ኃጢአት ከሰራ እንደዚህ እንደዚህ በጣም አስከፊ ሁኔታዎች አሉ። ጥሩ ነገር ነው ያነሳው፣ እናመሰግናለን መምህር። ሌላው አንድ ክርስቲያን ጀማሪ ሆኖ ወይም ደግሞ ምንም አይነት የጸሎት experience ሳይኖረው ከባዶ ተነስቶ ወይም ደግሞ ከመጀመሪያ ተነስቶ ከጀማሪነት ተነስቶ እንዴት የጸሎት ሰው መሆን ይችላል? በምን መንገዱ አንድ ወጣት ይህን ነገር ይበርታ የሚለውን ሀሳብ እስቲ እናንሳ።
አዎ፣ የመጀመሪያው የጸሎት ምን እንደሆነ መረዳት አለበት። ይህንን ገብቶ ሰንበት ቤት ቤተክርስቲያን ገብተው ይማሩ። ጸሎት ምን እንደሆነ፣ ለምን እንደሚያስፈልግ። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት በትክክል ወደ እግዚአብሔር ፍቅር የምታደርስህ መሰላል ናት። ምክንያቱም ሰው በመነጋገር ይግባባል፣ በመነጋገር ይዋደዳል አይደል? ከአንድ ሰው ጋር የምትግባባው ስትነጋገር ነው። ከዛ ከተግባባ ከተፋቀርክ ደግሞ ፍቅር የሕግ ሁሉ ፍጻሜ ናት። እግዚአብሔርን የሚወድ ሰው ኃጢአት አይሰራም። እና ጸሎት የመጀመሪያው ነገር ነው። እግዚአብሔርን ካላናገርከው የሚያወራው ነገር አይገባም። አባትህ ነው። ሰው አባቱ እንዴት ነው ዘግቶ የሚውለው? ገብቷል።
እያኖረ እስትንፋሱን ሰጥቶ እያኖረ እንዴት ትዘጋዋለህ? እንዴት ዝም ትላለህ? ካልተኳረፍክ በቀር። እና የመጀመሪያው እሱ ነው። እና ጸሎትን በጣም አክብዶ ማየት አያስፈልግም። እግዚአብሔርን ማነጋገር እስከሆነ ድረስ። በእርግጥ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ጸሎት አለ። እሱ ስለሚያቀልን ነው። መጠየቅ ያለብንን ነገር ሁሉ በዛች በትንሽ የአረፍተ ነገር ሞልቶልናል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብሎ ማለት ነው። ያንን common ጸሎት ማንም ሰው ማድረስ አለበት። ከእንቅልፍ ስትነሳ የመጀመሪያው ስራ ሊሆን የሚገባው አምላክህን እግዚአብሔርን አባቴ ሆይ ብለህ ማነጋገር። ይቺ ጸሎት እንግዲህ ምን ያህል አጭር እንደሆነች ሁላችንም እናውቃለን። እኔ እናንተ አሁን እዚህ ጋር ቁጭ ብለን ደቂቃ ይዘን ብናየው በጣም በእርግጠኝነት አንድ ደቂቃ አይፈጅም። አባታችን ወይም እመቤታችንን ብለን ረጋ ብለን ብናደርገው እንኳን አንድ ደቂቃ አይፈጅም። ምን አየሁ መሰለህ፣ ለጸሎት መጣደፍ እንዴት አይነት ሞኝነት ነው። ጸሎት አድርጌ ቶሎ ለመጨረስ ጊዜን የፈጠረ እግዚአብሔር እያነጋገር ጊዜ የለኝም ማለት በጣም ሞኝነት ነው። እና ሰው ይታክታል፣ በቃ ይታክታል። አዎ ያደክማል። አንደኛ የጸሎትን ኃይል አንተም ትረዳዋለህ፣ ሰይጣንም ይረዳዋል። ሁልጊዜም ቢሆን የስልኩ መስመር ላይ ሁለት አካላቶች እንዳሉ ማሰብ አለብህ። ጸሎትህን እግዚአብሔር ብቻ አይደለም የሚሰማው፣ ሰይጣንም ይሰማዋል። እና ጸሎት ወዴት drive እንደሚያደርግህ ያውቃል። እንዴት ከእጁ እንደሚያስመልጥህ ያውቃል። እንዴት ወደ ንስሐ፣ ወደ ስጋው ደግሞ እንዴት ወደ ሰላማዊ ህይወት ጸሎት እንደምትመራህ ያውቃል ሰይጣን። That's why ፈተና ሁሉ የበዛው። ጸሎት ለማድረግ ስታስብ የሌለብህ እንቅልፍ ይመጣል፣ ድካሙ ይመጣል። እነዚህ ሁሉ ነገሮች የመጡት እንደውም ይህንን ማወቅህ የባሰ ዋጋ እንድትሰጠው ማድረግ ነበረበት። አልለቅም ማለት ነበረበት። ፈተናው ሲበዛ okay ይሄ ነገር በጣም useful ነው ማለት ነው፣ ይሄ ነገር በጣም valuable ነው ማለት ነው ብለህ መበርታት ነው ያለብህ። እና ከትንሹ ጀምሩ ነው የምለው። አልጋህ ላይ አባታችን ማለት ጀምር፣ ቁጭ ብለህ መጸለይ ጀምር። ከዛ ቤተክርስቲያን ያዘዘችውን ቀስ እያልክ በየቀኑ consistent ሆነህ ቤተክርስቲያን ያዘዘችን በጸሎት መጽሐፍ ውዳሴ ማርያም፣ መዝሙረ ዳዊትን ወደ መድገም እደግ። ከዛ ፍቅሩም አያስቀምጥህም። በትክክል እግዚአብሔርን እያነጋገርክ እንደሆነ እያሰብክ ከሆነ የምትጸልየው አንተ ብቻ ጸልይ እንጂ ጸሎት የትም ቦታ አለች ይላሉ አቡነ ሺኖዳ። ስትራመድም መጸለይ ትችላለህ፣ ተኝተህ መጸለይ ትችላለህ፣ ታክሲ ውስጥ ሆነህ መጸለይ ትችላለህ። መጸለይ የሚለውን ቃል በቅንፍ እግዚአብሔርን ማናገር ማለት ነው። እንግዲህ እግዚአብሔር በሁሉም ቦታ አለ። ስለዚህ እሱን ማናገር ነው። ስለዚህ informal የሆኑ ጸሎቶችን ማብዛት፣ ጌታ ሆይ እንዴት ነህ አባቴ ሆይ ማለት እኮ ነው። አመሰግንሃለሁ ቸርነትህ፣ አሁን ይህን እያሰብኩ ነው፣ ምን ታስባለህ አንተ? ወዳጅህ ማድረግ ማለት ነው ክርስቶስ። እና እግዚአብሔር እንዴት ልውደድ የሚለኝ ሰው ጸሎት ያድርግ ነው። በቃ ትልቁ መፍትሄ ጸሎት ናት። እና ቅዱስ ዮሐንስ አፈወርቅ ጸሎት እንዴት አይነት ያለች መብት ናት ይላል። ዝም ብለህ አስበዋል፣ ተኝተህ ምናምን ማውራት ትችላለህ። እና መላእክት እኮ በፊቱ እሱን ለማናገር ከእሱ ጋር ለመነጋገር ምስጋና ለማቅረብ አያዩትም እኮ። ታምነኛለህ? አያዩትም። ፊታቸውን እንዲህ ፊታቸውን በሁለት ክንፍ እግራቸውን በሁለት ክንፍ በሁለት ክንፋቸው እየበረሩ አያዩትም።
ክንፋቸውን ጋርዶ
አንተስ እያዛጋህ ታወራዋለህ። እንዴት ያለች መብት ናት! አንተ ዛሬ ጠቅላይ ሚኒስትሩን ዛሬ ላውራ ብትል በጣም በእርግጠኝነት የአንድ ዓመት ቀጠሮ አይበቃም። እንደው በአንድ ቀን ራሱ ቢቀጥሩ ቀን ሙሉ ማውራት አትችልም። ጊዜ የላቸው። የዓለምን ሁሉ ጠቅላይ ፈጣሪ የሆነው ክርስቶስ ግን እኔ እናንተ አሁን በዚህ ሰዓት ማውራት አቁመን ለማውራት እንፈልግ እናወራዋለን። ገብቷል። ከዚህ በላይ እኔ ለሰው ልጅ የተሰጠው መብት የለም። የዓለምን ሁሉ ንጉስ በፈለግከው ሰዓት የሆነ ነገር እያደረክ ዕቃ እያጠብክ ነው ጌታ ሆይ ስትለው አቤት የሚልህ አባት አልገባንም። አሁንም የጸሎት ኃይሉ እና አንደኛ ጸሎትን በጣም formal ነገር ይሄ አንድ ሰው ማድረግ ያለበት ግዴታ ምናምን የተባለ ነገር አይደለም። እግዚአብሔርን እንድትወደው ማድረጊያ መንገድ፣ እግዚአብሔርን በምን ልውደድ ከሆነ intention በጸሎት ነው የምትወደው፣ በማውራት ነው። ከአንድ ሰው ጋር ለምሳሌ አሁን አንድ ሰው አንዲት ሴትን ለትዳር ቢፈልጋት ዝም አይላትም አይደል? ስልኳን ይፈልጋል ምናምን፣ ከዛ በጓደኛው በኩል አንዴ ተቀጣጥሮ ከዛ ታወራለህ፣ ትነጋገራለህ ምናምን፣ ያ ወደ ተቀደሰው ጋብቻ እንዲያደርሰ ያደርጋል። ያ ሁሉ መንገድ ከምታደርጋቸው ከምትገዛላት ምን ከምትለው ነገር ሁሉ ያወራሃቸው ነገሮች ይበልጣሉ አይደል? እሷን በጆሮ የሰማት አንተም የእሷን በጆሮ የሰማኸው ነገር ሁሉ ይበልጣል። ከእግዚአብሔር ጋር የፍቅር ግንኙነት ኖሮ ኃጢአትህን ትተህ ወደ እሱ መንግስት እንድትገባ ከእሱ ጋር መዋደድ አለብህ እና እሱን እንድታውቀው እሱም አንተን እንዲያውቅ እንድትግባቡ እንድትፋቀሩ እግዚአብሔርን ማናገር አለብህ በጸሎት ማለት ነው። እና ያን ማሰብ ያስፈልጋል። እና ለምንድን ነው ታዲያ ነጠላ ለብሰን ስርዓቱ የተሰራው ከተባሉ ስርዓቱ ሁሉ ወደዛ ወደ ፍቅሩ እንዲያደርስ ነው። ምክንያቱም አንድ ሰው ጸሎት አንድ ነገር value አለው ብሎ የሚያስብ ከሆነ ያን ጉዳይ ለማግኘት ምን ያህል መስዋዕትነት ትከፍላለህ የሚለው ሁሌም ቅድም ወርቅ ብያለሁ አይደል? ወርቅ ይቆፈራል። አሁን ኢትበል እፈቅድ ባህቲቱ ይላል ቅዱስ ዮሐንስ አፈወርቅ። እወዳለሁ ብቻ አትበል፣ አንድ ሰው ዋና መዋኘት እፈልጋለሁ ስላለ መዋኘት አይችልም። የራበው ሰው ስለ ምግብ ስላሰበ አይጠግብም። ወይም ደግሞ በቃ ይሄ ምግብ እኮ ምናምን ብሎ ስላደነቀ ብላ ነው። So የሆነ you have to do something፣ በቃ የሆነ ነገር ማድረግ አለብህ።
ልክ ነው።
እግዚአብሔርን ማግኘት ለምንድን ነው ቀላል ያለው? ዋጋው ትልቅ ስለሆነ ገብቷል። ቅድም እንዳልኩ ለማግኘት ቀላል የሆነ ነገር ሁሉ ዋጋው ትንሽ ነው፣ በጣም ትንሽ ነው። ለዛ ነው እና ጸሎት በጣም hustle ያላት፣ ከዛ ስርዓት ያለው፣ ነጠላ ማድረግ ያለብህ፣ ቆመህ በሆነ በተወሰነ ደቂቃ የምታደርገው ነገር መሆን ያለበት፣ የተወሰነ ገጽ ያለበት፣ ይሄን ያህል አሁን የዕለቱ የማክሰኞ ዕለት የምታደርስ ከሆነ የማክሰኞ ዕለት 15 ነው አይደል አንቀጹ? 13 ማድረግ አትችልም አንተ፣ የተወሰነልህ።
ልክ ነው።
ስለዚህ ያቺን value ያላት ዋጋ ያለውን ነገር ለማድረግ ምን ያህል ርቀት ትሄዳለህ ማለት ትጨርሷል። ቅዱሳን ዳዊቱን ደግመው ውዳሴ ማርያሙ ከዛ ትልቅ የተባለውን ጸሎት ቆመው እነዚህ ሁሉ ክርስቲያናዊ ተግባር የሚያደርጉ፣ consistent ሆነው የሚያደርጉ ሰዎች እግዚአብሔርን በፍጹም ልባቸው፣ በፍጹም ሀሳባቸው፣ በፍጹም ነፍሳቸው የሚወዱት ሰዎች ናቸው። ያ ማለት ምንድን ነው? ጸሎት የሕግ ፍጻሜ ወደ ሆነው ፍቅር ያደርሳል ማለት ነው። ስለዚህ ጌታና አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ውደደው። እነዚህን ሶስት ጉዳዮች በፍጹም እንድታደርጋቸው እግዚአብሔር እንድትወድ የሚያደርግ ጸሎት ነው። ያንን ማሰብ ያስፈልጋል።
መልካም። ሁለት ነገር እዚህ ጸሎት ላይ እንዲነሳ የምፈልገው ነገር የመጀመሪያው መዝገበ ጸሎት አለ። አሁን ብዙ ሰውን እያበላሸ ጠቃሚ ነገር ቢሆንም ሰው misuse እያደረገው ያለው ነገር ዛሬ ውዳሴ ማርያም፣ ነገ አርጋኖን፣ ከዛ ሰይፈ ስላሴ፣ ከዛ ሰይፈ መለኮት በየቀኑ ይቀያይራል ሰው። ሰው ሲቀያይር በቃ በአንዴ ሁሉን አዝንቦት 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 ከእግዚአብሔርም እንደዛ የሚሰማ መስሎ የሚያስብበት ሁኔታ አለ እና ይህን ነገር እንዴት ታየዋለህ?
በጣም ያው ብዙ መልስ ለመስጠት የሚከብድ ነገር ነው። እነዚህ የተሰሩ ጸሎቶች አሉ፣ ግን ከጸሎት ማብዛት ወይም ደግሞ ከማነብነብ ብዛት አይደለም እግዚአብሔር
የሚሰማ።
አሁን Jesus prayer የሚባለው አለ አይደል?
የዳዊት ልጆች ማረኝ።
አዎ፣ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ። ይቺ ጸሎት ላመነባት ተራራን ታነሳለች። ገብቷል። ስለዚህ ከጸሎት ብዛት አይደለም። ይሄ ማለት ብዙ ረጅም ሰዓት ጸሎት አታድርጉ እያለን አይደለም። አቅሙ ያለው ሰው እኮ እሰየው እግዚአብሔርን ስለሚወደው ነው። ግን አንተ የልብህን ሀሳብ መርምረህ ስታየው intention ህን እውነት እግዚአብሔርን ስለምትወደው ከእሱ ጋር መነጋገር እጅግ የሚጣፍጥ ስለሆነ ነው ይህን ሁሉ ነገር እያደረግክ ያለው ነው፣ ግዴታ እንደሆነ ስለሚሰማ ነው፣ በትዕቢት መንፈስ ነው።
ልክ ነው።
ስለዚህ የትኛውም ነገር ብታደርጉ ስለ እግዚአብሔር ክብር ብላችሁ አድርጉት ብሏል ቅዱስ ጳውሎስ። እና አሁን እዚህ ላይ ምንም ጀጅ ማድረግ አልፈልግም፣ በጣም ብዙ ሰዎች ስላሉ እና ጸሎት ስለቀያየርን ስላበዛን ምናምን አይደለም እግዚአብሔር የሚሰማን፣ ሙሉ ልብህን ስለሰጠኸው ነው። እና አንድ እሱ፣ ሁለት ደግሞ እንደዚህ ማድረግ ወደ ትዕቢት በጣም ይመራል። ለምን መሰለ? ሰይጣን አንዳንድ ጊዜ ምን ያደርጋል? አቡነ ሽኖዳ ሲናገሩ በረከታቸው ትድረሰን፣ ይተውሃል። አንዳንዴ የፈለግከው እንድታደርግ እንድትበረታ ይተውሃል። በዚህ የሚያገኙ የመጀመሪያው ምን መሰለህ? አንደኛው ከፍ ካልክ በኋላ ሊጥልህ ስለሚፈልግ ነው። ሁለተኛው ደግሞ በትዕቢት እንድትመታ። ስለዚህ ቅዱስ ጳውሎስ እንዳልታበይ አለ፣ እንዳልታበይ ሰይጣን መውጋት ሰጠኝ ብሏል። ራሱን ያመው ነበረ፣ በኃጢአት ይፈተን ነበረ፣ ጎኑን ይወጋው ነበረ። ገብቷል። እነዚህ ሁሉ ነገሮች ቅዱስ ጳውሎስ ሶስተኛው ሰማይ ድረስ ደርሶ እንኳን ኃጢአተኞቹን ለመናቅ አልደረሰም። ለምን መሰለህ? እሱ የሚቸገርበት ነገር ስላለ። አንተ ረጅም ሰዓት በጸሎት ቆመ አሁን ያልከኝን አይነት ጸሎቶች ሙሉ አድርገህ ከዛ በኋላ ሌላኛው ክፍል የተኛውን ወንድምህን ስታየው የትዕቢት መንፈስ አይሰማህም? ይሰማሃል።
Exactly፣ አይቀርም።
አንተ እዚህ ተኝተህ ምናምን የምትለው ይኸውልህ እሱ ይጸድቃል ከአንተ፣ ምክንያቱም የኃጢአት ሁሉ ኃጢአት ትዕቢት ስለሆነ ነው። ስለዚህ ነገር ከነገር ማብዛት አይደለም እግዚአብሔርን የምትወደው፣ በጣም የስርዓት የህግ ሰው በመሆን አይደለም፣ በፍቅር ነው። እነዚህ ስርዓቶች የቤተክርስቲያን ስርዓቶች ህጎች የተሰሩት ሰው ወደ ፍቅር ደረጃ እንዲደርስ ነው። ገብቷል። አንድ ሰው ያለ ነጠላ ቤተ መቅደስ ቢገባ ልክ አይደለም። አንተ ውጣ ብትለው ግን አንተ ነህ ልክ ያልሆንክ። የፍቅር አምላክ ወደሆነ ወደ እግዚአብሔር ነው የመጣ። ስለዚህ ፍቅር ከሌለኝ ከንቱ ነኝ አለ። አስበው፣ ህግጋትን ከመጠበቅ ረጅም ሰዓት ጸሎት ከማድረግ በመላእክት ቋንቋ መነጋገር አይበልጥም? በዋጋ ስናየው የሚበልጠው የትኛው? በመላእክት ግን ፍቅር ከሌለ ይሄኛውም ከንቱ ነው። እንኳን ረጅም ጊዜ ጸሎት ማድረግ አይደለም፣ ሶስተኛው ሰማይ ተነጥቀ እንደ አቡነ ተክለ ሃይማኖት ከሱራፊ ጋር እኩል ብታጥን እመኔ ፍቅር ከሌለ ከንቱ ዋጋ የለውም እያለ ነው። ስለዚህ ይሄ ትንሽም ጸሎት አርግ ብዙም ጸሎት አርግ እየመራህ ያለው እግዚአብሔርን ወደ መውደድ ከሆነ እሰየው፣ ሰይፈ ስላሴ ምንም አይደለም፣ ምንም አድርስ፣ ሙሉ መዝገበ ጸሎቱን አድርሱ፣ ችግር የለም። ግን ራሳችሁን ተመልከቱት ነው የምለው። የራስህን ተመልከተው። በማይጸልይ ሰው እንድትፈርድ የሚያደርግህ ጸሎት ጸሎት አይደለም። ሲጀመር እንዲህ እንድትጸልይ ብርታቱ የሚሰጥህ ሰይጣን ነው፣ እንድትታበይ ስለሚፈልግ ማለት ነው። ስለዚህ ከትዕቢት የሚያድን ነገር መሆን አለበት። ከጸሎቱ ችግር ኖሮት አይደለም። በእርግጥ ቤተክርስቲያን ያልጻፈቻቸው፣ ቅዱሳን ያልጻፈቻቸው ብዙ ጸሎቶች በዝተዋል። ግን ያው ከእግዚአብሔር ካላስወጣ፣ ከቤተክርስቲያን ትውፊት ከዶግማዋ ነቅሎ የማያስወጣ ነገር ከሆነ፣ እግዚአብሔር እንድትወድ ካደረገ ምንም አድርግ ችግር የለውም። ግን ይህንን መመርመር ያስፈልጋል። ለምንድን ነው የሁሉ ሰዓት ረጅም ሰዓት ቆሜ እግዚአብሔርን እያናገርኩት ያሉት? ስለምወደው ነው ወይስ ምንድን ነው? ማድረግ አለብኝ ብዬ ስለማመን ነው ወይስ ከልምድ አንጻር? ቅዳሴ አሁን ትልቁ ጸሎት፣ የጸሎቶች ሁሉ ጸሎት ቅዳሴ ነው፣ ስርዓተ ቅዳሴ ነው። እሱን ስትቆማለህ። እንደዚህ የሚያደርጉ ሰዎች አሁን በገዳማት በጸበል በየቦታው ያሉ ሰዎች ጸሎት ሲያደርጉ ታያለህ ምናምን፣ ዞሮ ይቆጣሃል። ተው አንተ እንደዚህ አይደረግም ምናምን ይልሃል። ይሄንን ሰው ስለ ቅዳሴ ብትነግረው አይሰማም። ንስሐ ስገባ ደግሞ ብትለው ምንም ያውቀው ነገር የለም። ስለዚህ ከጸሎት ብዛት ከነገር ማብዛት አይደለም እግዚአብሔር የሚወደደው፣ ሙሉ ልብን፣ ቅድም እንዳልኩ ጸሎት አንተ እንድትመራ በፍጹም ልብህ በፍጹም ነፍስህ አይደለ እግዚአብሔር እንድትወደው እና ስርዓትም ህግም መጨረሻው ፍቅር ካልሆነ ከንቱ ነው።
ወጣቶች ብዙ ጊዜ የሚሰማው especially ጀማሪ የሆን ነው የሚሰማ ነገር ስለሆነ የመጨረሻ እሱን ላንሳ። አንዳንድ ጊዜ ሰው አላል በህይወታችን ወደ እግዚአብሔር የምንቀርብበት ከእግዚአብሔር የምንርቅበት እያንዳንዷ moment feel እናረጋታለን። ከዛ ልክ የሆነ ሰው በቃ ወደ እግዚአብሔር መሄድ አለብኝ ብሎ ወደ እግዚአብሔር መቅረብ ሲጀምር ነገሮች ሁሉ ይበለሻሻሉ። ከዛ ደግሞ ከእግዚአብሔር ሲርቅ በቃ እኔ ተከባብሬ አለማዊ ህይወቴን ነው ምኖረው ሲል ደግሞ ሁሉ ነገር ትክክል ሲልለት እስቲል አሁን አንድ ልጅ ምን አለኝ፣ አንድ ጊዜ አጋጣሚ ግቢ በቃ እኔ ስጸልይ ቤተ ክርስቲያን ሲሄድ ፈተና ሾቃሉ በቃ አይቀናኝም ፈተና ምናምን አለ። እና በቃ እኔ ራሴን ችዬ እዚሁ ቤተ ክርስቲያን ሳልሄድ አንብቤ ዝም ብዬ ስፈተን አሪፍ ነገር ነው የማመጣው። እና ምንድን ነው ይሄ ነገር ከምን የሚመጣ ሁኔታ ነው?
አሁን ያ ያለ ልጅ በጣም በእርግጠኝነት ቤተክርስቲያን የሚሄደው ለ grade ብሎ ነው፣ እግዚአብሔርን ብሎ አይደለም እንጂ ምን አገናኙ ታዲያ? ዝም ብለህ ስታስበው ምን አገናኙ? እዚህ ጋር እግዚአብሔርን ብለህ ስትሄድ የሚጎልብህ ነገር ካለ ከአንተ በጣም ህይወት ላይ matter የሚያደርገው እግዚአብሔር ሳይሆን እየጎደለና እየሞላ ካለው ነገር ነው። እግዚአብሔር እንግዲህ በጣም ብዙ ቦታ አንስቼዋለሁ የአብርሃምና የይስሐቅን ታሪክ። በሁሉም የቅዱሳን ህይወት ውስጥ ብታይ እንዲተው የሚፈለግ ነገር አለ። ሁለት ተይዞ አይሆንም። ገብቶሃል? እግዚአብሔር የምትፈልግ ከሆነ ጣል የሚልህ ነገር አለ። አይ እሷን አስቀምጣት የሚልህ ነገር አለ። ያቺን ነው በጣም ብሶ መከራ ፈተና ይበዛብኛል የሚለው በነገራችን ላይ ገብቶሃል? ጤናህ ከእግዚአብሔር በላይ valuable ነው ወይ? አሁን የምትለኝ ከሆነ ምን ታደርጋለህ እግዚአብሔር ጋር ነው? ገንዘብህ፣ ቀደም እንዳልከው ውጤትህ፣ በህይወትህ ተደላድለህ የምትኖርበት ነገር ከእግዚአብሔር ጋር የሚተካከል ነገር ከሆነ ህይወትህ ላይ ምን ታደርጋለህ ነው እግዚአብሔር ጋር? በጣም consumer ስለሆነ እግዚአብሔርን ለጥቅማችን ብቻ ስለሆነ የምንፈልገው ልክ እሱን ስንጠቀ የሆነ ነገር እናጣለን። Okay ስለዚህ ምናምን ብለህ ትቆያለህ። ስለዚህ ለአንተ በጣም value እግዚአብሔር ሳይሆን ያን በጣም እኮ አሳፋሪ ጥያቄ እኮ ነው እውነት። ሽምቅቅ ነው ማለት ያለብን ሰው እንደው ወደ እግዚአብሔር ስቀርብ ፈተናው በዛብኝ ምናምን፣ ምንድን ነው የበዛብህ? እስኪ በጣም በእርግጠኝነት ከጤና ከገንዘብ እንደው በኃጢአት ከመፈተን ከነዚህ አያልፍም። ከነዚህ ሁሉ ነገር በላይ እግዚአብሔር በአንተ ህይወት ውስጥ ይበልጣል ወይ ነው ጥያቄ። ይበልጣል ወይ? እግዚአብሔር የነገሮች ሁሉ ፍጻሜ ነው ወይ ለአንተ? ማለት መዳረሻህ ነው ወይ? Destination ነው ወይ? ስራ ከማጣት ከመታመም ከሰው ከመጣላት ከማዘን ከመጨነቅ በላይ ነው ወይ እግዚአብሔር? ካልሆነማ ምን ታደርጋለህ? እየመጣ ያለው የሆነ ነገር ልትጠይቀው ነው። ካለህ ላይ እንዲሞላልህ ፈልገህ ነው። ጭራሽ ካለህ ላይ ሲጎድል ደግሞ ትተወዋለህ ማለት ነው። ስለዚህ ሁሉን ነገር ከእግዚአብሔር ጋር relate ማድረግም ጥሩ አይደለም። በነገራችን ሁሉን ነገር ይሄ እንዲህ ስላደረኩ ነው እንዲህ ስላደረኩ ነው አይደለም። እዚህ ምድር ላይ እኮ እግዚአብሔር ብቻ አይደለም ሰይጣንም እኮ ነው ያለው። እና አንዳንድ በጣም casual ነገሮች ሊፈጠሩ ይችላሉ። እግዚአብሔር ዛሬ ለምሳሌ በመኪና እየሄድክ የሆነ ታክሲ ቢጋጭ እግዚአብሔር ነው አይባልም። ሁሉ ነገር ከእግዚአብሔር ጋር relate አያደርግም። ማወቅ አለብህ። በምድር ላይ እየኖርክ ያለው ለዛው ነጻ ፍቃድ በተሰጠው ህዝብ መሀል ነው እየኖርክ ያለው። ስለዚህ እንደዚህ እንደዚህ ሲሆን የመጀመሪያው ማሰብ ያለብህ ከእግዚአብሔር በላይ የምታስበልጠው ነገር እንዳለ ማወቅ አለብህ። ስሜቱ ከተሰማህ ራሱ እንደውም አንተን በጣም drive ነው ሊያደርግህ የሚገባው ወደ እግዚአብሔር ያ ፈተና ያ መከራ አንድ እሱ ነው። ሁለት ቅድም እንዳልኩ ነው በቃ value ያላቸው ነገሮች ሁሉ ከባድ ናቸው። የእግዚአብሔር ዋጋው እግዚአብሔርን የማግኘት ዋጋው ቀላል አይደለም። አንተ እኮ ልትከተለው የምትፈልገው ክርስቶስ ብዙ ሰዎች ሰማዕት የሆኑለት ክርስቶስ እኮ ነው። ገብቷል። አንተ ልታገኘው የምትመኘው ክርስቶስ እናት አባታቸውን ሚስቶቻቸውን ሳይሰናበቱ ሁሉ ነገር ትተውት የተከተሉት ክርስቶስ እኮ ነው። ሐዋርያት ሁሉን የተውለትን ክርስቶስ አንተ ቤትና መኪና በዚህ ይዘህ ጌታ ሆይ እፈልግሃለሁ ማለት አትችልም። So የሆነ ነገር መተው አለብህ ነው። የሆነ ነገር lose ማድረግ አለብህ። ለምን? Lose ከምታደርገው ነገር በላይ እግዚአብሔር እንደምትወደው ራሱ እግዚአብሔር ማረጋገጥ ይፈልጋል። ስለዚህ እኔ ስትከተል ይህን ታጣለህ ይላል። ይሄ በጣም ጥሩ ምሳሌ አንድ ልንገር። ባለጠጋ መንግስተ ሰማያትን ከሚወርስ ግመል በመርፌ ቀዳዳ ቢያልፍ ይቀላል የተባለው በነገራችን ላይ ስለ ባለጠጋ ሰውየው ባለጠጋ ስለሆነ ብቻ አይደለም። ከዛ በፊት ያለው ታሪክ ሰውየው መጥቶ ክርስቶስን እድን ዘንድ እወዳለሁ አለው። እንግዲያውስ ሕግጋቴን ሁሉ ፈጽማለህ። አይ እሱ ከልጅነት ጀምሮ ስፈጽም ነው የኖርኩት አለ። እሺ ያለህን ሁሉ ሸጠህ ለድሆች ሰጥተህ ተከተለኝ። ሰውየው ይላል ብዙ ንብረት ነበረውና እያዘነ ሄደ። ምን ነበረውና? ብዙ ንብረት። So እሱ ህይወት ላይ ሚዛን ላይ የተቀመጡት ክርስቶስና ብዙ ንብረት እኮ። So ክርስቶስ ሲደፋ ይሄንን ማጣት ስለማይፈልግ ነው። በጣም ብዙዎቻችን መተው ማንፈልገውን ዓለም ይዘን ነው እግዚአብሔር መከተል እንፈልገው። የለም፣ አያስገባም። ለምን መሰለህ? ክርስትና ሰፊው መንገድ አይደለም፣ ጠባቧ መንገድ ናት። ጠባቧ መንገድ ደግሞ ከአንተ ውጪ ሌላ ነገር ይዘህ ማለፍ አትችልም። ገብቶሃል? እንኳን ንብረት እንኳን ሌላ ነገር አይደለም፣ እንኳን ጤናህን አይደለም፣ እናት አባትህ፣ ወንድም እህትህ ከነዚህ ሁሉ ከክርስቶስ በላይ የሚወዱት የተረገሙ ናቸው። እናትና አባቱን ከኔ በላይ የሚያገለግል ሰው ለእኔ ሊሆን አይገባውም ተብሏል። ገብቶሃል? የስጋ እናትና አባት ራሱ ከክርስቶስ አይበልጡም። ማንም ከክርስቶስ አይበልጥም በአንተ ህይወት። እና ማሰብ አለብህ። የምከተለው ክርስቶስን ነው። በጠባቧ ደጅ ነው የምከተለው። Comfort የለውም። ይፍቃሃል፣ አስቸጋሪ ነው፣ መቀመጥ መተኛት የሌለበት ነው። ስለዚህ ያንን ነገር sacrifice አድርገህ መስጠት ትችላለህ ወይ ነው። የዛ ማረጋገጫው ደግሞ አንተ እሱን ስትከተል lose በምታደርገው በምታጣው ነገር ውስጥ comfortable መሆን። ቅዱሳን በጣም ምቹ ነበሩ። ገብቶሃል? ምቹ ነበሩ። ምንም አይመስላቸውም ነበር። የእነሱ ትልቁ priority እግዚአብሔር ቤታቸው ውስጥ መኖሩን አለመኖሩ። ትልቁ ጥያቄያቸው ያሉበት ቦታ ላይ ጌታ አለ የለም ነው ጥያቄያቸው። አሁን ባለሁበት currently ባለሁበት ህይወት ውስጥ እግዚአብሔር እውነት የነገሰበት ህይወት ነው ወይ ብለህ ራስህን ጠይቅ። So የሆነ ነገር lose እያደረክ አይደለም ማለት ነው። እና ለባለጠጋ መንግስተ ሰማያት መውረስ ከባድ የሆነው ብዙ ንብረት አለው። ብዙ ምንድን ነው መሰለህ፣ እግዚአብሔርን ከሚወደው በውስጡ ለእግዚአብሔር ካለው ፍቅር የሚበልጥ ለገንዘብ ያለው ፍቅር አለ፣ ለንብረት ያለን ፍቅር አለ፣ ለራሳችን ያለን ፍቅር አለ። እሱን ካልተውኩ ደግሞ እግዚአብሔርን መከተል አትችልም። እና you have to lose something ሁሌም ቢሆን እግዚአብሔርን ለመከተል ባዶህን እንድትመጣ ይፈልጋል ጌታ። ባዶ እጅህን እንድትመጣ ይፈልጋል። አንተ ተጣልቶ የሄደው ቤተሰብህ ምናምን ሲመጣ ገብቶሃል፣ ሊኩራራብህ ይሁን የሚመጣው፣ mood ሊይዝብህ ሊሆን የመጣው፣ ጥቅምህን ብቻ ፈልጎ ሊሆን የመጣው ማወቅ ትፈልጋለህ። ይህ ልጅ የምር ተጸጽቶ ነው የመጣው ማለት ትፈልጋለህ። እጁን ስታየው ግን የሆነ ነገር ይዟል። ገብቶሃል? የሆነ መተማመኛ ይዟል። አዎ ዛሬም ከበደለኝ በኋላ ነገ የሚሸሽበት ቤተሰብ አለው ከጀርባ። ገብቶሃል? እንደዛ ከሆነ አልመጣም ማለት ነው። እነዚህ ሰዎች እኮ እውነት እግዚአብሔርን አምነው ቢከተሉት አያደርገውም። በእርግጥ እግዚአብሔር ቢክዳቸው አይ ቢላቸው ምን መሰለህ መውደቂያ አመቻችተው እኮ። እንደዚህ አይነት ክርስትና የለም። ሁሌም ቢሆን ሰው ስራ ሊለቅ ሲል ለምሳሌ አንዳንድ ሰው እግዚአብሔር የማይወደውን ስራ ይሰራል። ሊመጣ በማይገባ መንገድ የሚመጣ ገንዘብ የሚሰራ ሰው አለ። መተው ይፈልጋል። መተው ማይችል መሰለህ ሌላ ስራ የለውም። አንተ እግዚአብሔርን ከሌላ ስራ ጋር ታወዳድረዋል። የዓለምን ሁሉ ፍጥረት የሚመግበውን እግዚአብሔር አንተ አሁን ይሄንን ስራ ብትተው የት እወድቃለሁ ብለህ እና እግዚአብሔርን እስክታምነው ለአንተ ማረጋገጫ ምን መሰለህ፣ ሌላ ስራ ስታገኝ ነው ስራው የምትለቀው። እንዴ ታዲያ የት እወድቃለሁ ምናምን ትላለህ። እና እንዴት ነው አሁን እግዚአብሔር ይሄንን ሰው የሚቀርበው? እንዴት ነው ይሄ ሰው ለእግዚአብሔር ታማኝ የሚሆነው? እና ሁሉን ትቶ በመተው ውስጥ ነው። ቅዱስ ጴጥሮስ እኮ ከአንተ ወዴት እንሄዳለን ያለው። ቢመለስ የሚያገኘው ቤተሰብ የለም። የት ነበርክ ነው የሚባለው። ገብቶሃል? የተዋት ታንኳ እኮ ቅዱስ ጴጥሮስ የተዋት ታንኳ የት እንዳለች የት እንደገባች እኮ አናውቅም። Randomly አንድ ሰው ይዞት ሄዷል። ይሄኔ ሲመለስ አያገኘውም። ሁሉን ትተን ተከተልን፣ ከአንተ ወዴት እንሄዳለን? ማመን እንደዚህ ነው። እግዚአብሔርን መውደድ እንደዚህ ነው። ስለዚህ እግዚአብሔርን ስትከተል የሆነ የምትተወው ነገር አለ፣ የምትክደው እኔነት አለ፣ የምትክደው ንብረት አለ፣ ወደኋላ የምትጥለው የሆነ ድሮ ከእግዚአብሔር በፊት የያዝከው ነገር አለ፣ እሱን ጣል እና ተከተለኝ፣ እመነኝ ነው እግዚአብሔር የሚለው። እና ለዛ ነው።
በጣም አመሰግናለሁ እዩ ስለነበረን ቆይታ። ውድ ተመልካቾቻችን፣ ጥሩ ጊዜ ከእዩ ጋር አሳልፈናል። ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቸር ይግጠመን።